ሁሌም የምንለው emotionally ወይም በስሜት ብዙ ቦታ ላይ ሲሄድ ቲጂ ምንድን ነው በስሜት ያለሽ እንዲ ምንድን ነው የማደርገው ለልጄ ይሉኛል።
ደስተኛ ደግሞ ካልሆንሽ ሁልጊዜ ያለመግባባት አለ፣ ሁልጊዜ ግጭት አለ፣ ሁልጊዜ ደስተኛ ያለመሆን አለ።
እታያለሁ፣ እነካለው፣ እሰማለሁ። የእኔ ህመም ሌላ ሰው እንትን ያደርገዋል። ጤና ይስጥልኝ። እየተከታተላችሁ ያላችሁ ትዕግስት ዋልተንጉስ ፖድካስት ነው። በዚህ ፖድካስት በተለይም ደግሞ በጣም በልዩ ትኩረት የአእምሮን ጤናን እናነሳለን። ቤተሰብ፣ relationship ን፣ ግንኙነትን፣ አስተዳደግን እንዲሁም በአጠቃላይ ማህበራዊ ደህንነት ላይ በደንብ እንወያያለን። የተለያዩ ያው እንግዶችን እየጋበዝኩኝ ጠቃሚ ጠቃሚ የሆኑ ትምህርቶችን እየወሰድን ነው እንግዲህ የምንገኘው። በዛሬው ደግሞ ፕሮግራሜ ላይ በተለየ መልኩ አንድ ነገር አዘጋጅተንላችኋል። እሱ ምንድን ነው? በተደጋጋሚ እኔንም እንዲሁም ደግሞ የተለያዩ የስነ ልቦና ባለሙያዎች ተደጋጋሚ በጣም የምትጠይቁን ጥያቄዎች አሉ። በተለይ እንደሚታወቀው እኔም trauma ላይ ስለሆነ የምሰራው፣ የአእምሮ ቁስለት፣ የአእምሮ ጠባሳ ላይ ስለሆነ የምሰራው ያልተመለሰላችሁ ጥያቄዎች ብዙ አሉ። በተለይም ደግሞ ምን ሆኛለሁ መጽሐፍ እንግዲህ አሁን ወደ 10ኛ እትም ገብቷል። አነጋጋሪ በሆነው እንግዲህ በዚህ መጽሐፍ ላይ ደግሞ የምታነሷቸው ጥያቄዎች አሉ። ግን እነዚህን ጥያቄዎች ለመመለስ ብቻዬን አይደለሁኝም። ሰናይት ተመስገን አለች። ሰናይት ተመስገን psychotherapist፣ እንዲሁም ደግሞ በስነ ልቦና ሕክምናም ዘርፍ ውስጥ ደግሞ ስልጠናም ባለሙያ ናት። እንዲሁም ደግሞ ሚዲያ ላይ በጣም ንቁ ተሳትፎ advocate በማድረግ በማስተማር አብራኝ ትቆያለች ማለት ነው። እንግዲህ ይህንን ፕሮግራም እናንተ ከመረጣችሁትና ከወደዳችሁት በቀጣይነት የእናንተን ጥያቄዎች በጣም ይዤ እገባለሁኝ። ያልተመለሰላችሁ በስነ ልቦናውም ደግሞ ሳይንስ የቻልነውን ያክል ለእናንተ መልስና አቅጣጫ ለማሳየት ጥረት እንግዲህ እናደርጋለን ማለት ነው። ሰኒ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ።
ያው ብዙ ጊዜ ከ case ኦች ጋር ነው አብረን የምንገባው። በተለይ ደግሞ የዳኑ ወይንም ደግሞ ከ trauma ው የሚያገገሙ፣ ራሳቸውን በተሻለ አእምሮ ጤና ላይ ያገኙ ሰዎችን ነበር ይዘን የምንገባው። ዛሬ እኔና አንቺ ብቻ ነን።
እኔና አንቺ ብቻ ነን።
በዚህም እንግዲህ ምክንያቱ ትልቁ ምክንያቱ frequently ደግሞ ሰዎች ደግሞ የሚጠይቁን ጥያቄዎች አሉ። እያስተማርን ነው አብረን የምንሄደው ማለት ነው። አንቺም በብዙ ታግዥኛለሽ፣ አንቺም በብዙ የተጠየቅሻቸው በጣም በርካታ መልሶች እናቀርባለን ብዬ አስባለሁኝ።
አዎ፣ በተለይ አንዳንድ ሰዎች therapy ም ከመምጣት በ story መማር ይፈልጋሉ አይደል? በተለያየ ምክንያት therapy መምጣት እድሉም የሌላቸው ሰዎች አሉ። የማይፈልጉም ሰዎች ሊኖሩ ይችላሉ። እሱኛ ውሳኔ ላይ ያልደረሱ ሰዎች ሊኖሩ ይችላሉ። ስለዚህ በጣም human experience is very common አይደል? Share የምናደርገው በጣም ብዙ ነገር አለ። እዚህ ጥያቄዎችን ወደዚህ አምጥተን እንግዲህ ለማስተማር እንሞክራለን።
በጣም አሪፍ፣ በጣም ጥሩ ነው። ይድናል ወይ? ከእሱ እንድንጀምር ነው የምፈልገው። በጣም አንዱ በተከታታይ የምንጠየቀው ጥያቄ የምንሰራው trauma ላይ ስለሆነ trauma ይድናል? ከእሱ ልጀምር።
እሺ፣ እንግዲህ ብዙ ጊዜ በተለይ trauma therapy ላይ ስንሰራ የሚያጋጥመን ጥያቄ trauma ይድናል ወይ? መቼ ነው የሚድነው? እንዴት ይድናል? አንዴ በህይወታችን ውስጥ ተፈጥሮ ጠባሳ ጥሎ ያለፈ ነገር በምን በኩል ሊድን ይችላል? የሚሉ ተደጋጋሚ የሆኑ ጥያቄዎችና ሀሳቦች ይነሳሉ። Trauma ይድናል ወይ የሚለውን ሀሳብ ስናነሳ መጀመሪያ አብሮ መነሳት አለባቸው ብዬ የማስባቸው ሀሳቦች አሉ። የመጀመሪያው ምን አይነት trauma ነው የሚለው መነሳት አለበት። ለምሳሌ ቢላ ቢቆርጠንና በጥይት ብንመታ እኩል አይነት ቁስል አይደለም። የሆነች አንድ እናት ወይ አንድ ሴት ሽንኩርት እየከተፈች፣ ምናልባት አንድ ወንድም ሽንኩርት እየከተፈ ቢቆርጠውና ከዛ በሆነ አጋጣሚ ደግሞ ምናልባት ሌባ ደብድቦት ወይ ደግሞ ሌባ ሽጉጥ ተኩሶበት ብንል ያ ቁስል የሚድንበት ጊዜውም አንድ አይነት አይደለም። የቁስሉ intensity ውም አንድ አይመጣም። ከዛ ደግሞ ሁኔታዎች ደግሞ አለ። ለምሳሌ ልክ ቢላ ሲቆርጠን ቀጥሎ የምናረጋቸው ነገሮች አሉ፣ ወይ በጥይት ስንመታ ቀጥሎ የምናረጋቸው ነገሮች አሉ። ልክ እንደዛ ያ በጣም traumatic experience በህይወታችን ውስጥ ከተፈጠረ በኋላ የምንወስዳቸው ውሳኔዎች፣ ማን አብሮን አለ፣ ከዛስ ደግሞ ምን አይነት support አግኝተናል፣ ማውራት ችለናል ወይ፣ safe place ኦችን አግኝተናል ወይ፣ ለማውራት የሚመች፣ የሚሰማ፣ የሚያዳምጥ፣ እነዚህ ነገሮች ቀጥሎ trauma ይድናል አይድንም ለሚለው ትልቅ አስተዋጽኦ አለው ብዬ አምናለሁ።
ስለዚህ ይመስለኛል level ኡ ነው አሁን በጣም ተመልካቾች እንድትረዱት የምንፈልገው አይነት አለው፣ ሁሉም ነገር አለው እና እኛ በጣም በብዛት የምናነሳው ነገር ምንድን ነው? በልጅነት ላይ እኔ በተለይ ተደጋጋሚ የኔም አቋሜ ነው። በልጅነት ጊዜ ላይ በተለይ ደግሞ አንጎላችን ባልዳበረበት ጊዜ ላይ የሚደርስ trauma ወይንም የአእምሮ ቁስል፣ የአእምሮ ጠባሳ ጊዜ ይፈልጋል። ብዙ ጊዜም ስንሰራ ለእኔ challenging የሚሆንብኝ እሱ ነው። ጥሩ childhood ካለ በጣም ቀላል ነው። ጥሩ childhood ማለት ግን፣ ጥሩ ልጅነት ጊዜ ማለት እንዲረዱን የምንፈልገው ተመልካቾች በጣም በተንደላቀቀ ሀብት ውስጥ ማደግ ብቻ አይደለም፣ ወይንም ገንዘብም ሀብትም ስላለ አይደለም። እሱ ብቻ ሳይሆን እሱ አንዱ ነው። በእርግጥ physical need የምንለው ወይንም ደግሞ በአካላዊ ልጁ ደህና መሆን አለበት፣ ግን ደግሞ በስሜት የሚያየው ሰው መሆን መኖር አለበት ብለን ደግሞ በደንብ አድርገን እናምናለን። ለምሳሌ አንድ ልጅ በቤት ውስጥ ሲገባ እናትም አባትም አሳዳጊም ሞግዚትም ምንም ሊኖር ይችላል። Safe ነው ወይ እንላለን። Safety ከምን አንጻር ነው? ጣሪያ፣ ግድግዳ ምናምን ቆርቆሮ ምናምን ያለበት ቤት ውስጥ ስላደገ አይደለም። ሲፈራ፣ ሲርበው፣ ግራ ሲገባው፣ ሲጨነቅ፣ አንዳንድ ጊዜ ደግሞ ህልሙንም ለመናገር፣ ያቀደውን ነገር ወይም ምኞቱን ለመናገር ሄዶ የሚያወራለት ሰው አለ ወይ? እናትና አባት right person ናቸው ወይ? ሁሌም የምንለው emotionally ወይም በስሜት ብዙ ቦታ ላይ ሲሄድ ቲጂ ምንድን ነው በስሜት ያለሽ እንዲ ምንድን ነው የማደርገው ለልጄ ይሉኛል። የትም ቦታ ሱፐር ማርኬትም ሊሄድ የሆነ ቦታም ሊሄድ አንዳንዴ ሰዎች ይጠይቁኛል በተደጋጋሚ። በስሜት የምንለው ይሄ ነው። ይሄ ልጁ ሄዶ እርቦኛል ብሎ የሚጠይቀው ሰው አለ ወይ? ደክሞኛል ብሎ የሚጠይቀው አለ ወይ? አሁን እኛ መቅበጥ እንለዋለን። በቃ የሆነ ነገር ማድረግ ይችላሉ። Is safe ስሜቱን ለመግለጽ? አንዳንዴ በጣም ሰኒ ካየሽ ቤት ውስጥ እናትና አባት፣ እኛ እናትና አባት available መሆን ስላልቻልን በተለያየ ምክንያት፣ በህመምም ሊሆን ይችላል፣ በስራ ሊሆን ይችላል፣ ልጆቹ በስሜታቸው መድረስ ወይም ቅርብ መሆን ስላልቻልን ወይ አጋዦቻችን ያንን role ይወስዳሉ፣ ወይ ጎረቤቶቻችን ያንን role ይወስዳሉ፣ ወይ በጣም የሩቅ ሰው ያንን role ይወስዳሉ። እና ለእናትና አባት ነገር ሲባል ካየሽ አጥፍቶ ልጅ በአንገቴ ገመድ ይገባል፣ እናትና አባት ይገለኛል፣ እናቴ ትገል መፍራት ነው ማክበር ሊሆን ይችላል። ግን በምን ያክል መጠን ነው ልጆቻችን ዓለም ላይ በጣም crazy የምትዩ ወይንም ከባድ የሚባለውን ነገር ሰርተው ለእናቱ ካላወቀች ማሳወቅ ከፈራ፣ ማለት እንዴት ነው ትቆጣኛለች ብሎ ማሰብና አልናገርም ብሎ ወደኋላ ደግሞ ሙሉ በሙሉ መቅረት ደግሞ በጣም ሁለት የተለያዩ ነገሮች ናቸው። So እኛ የምንለው ምንድን ነው? Emotionally ልጁ በስሜት ሲያድግ አለ ወይ ያ safe አለ ወይ? የሆነ ሰው እኮ መኖር አለበት በህይወቱ ንዴቱንም፣ ብስጭቱንም፣ እንባውንም፣ ደስታውንም vent ለማድረግ ለማውጣት የሚቀርበው ሰው። እሱ በሌለበት ሁኔታ አንድ ልጅ በጣም ሲያድግ ጠባሳ ሊያጋጥመው ይችላል ማለት ነው። በተለይ ምንድነው emotional need አለመታየት፣ አለመሰማት፣ validate አለመደረግ፣ አለመነካት፣ አብሮ አለመሆን፣ አብሮ አለመብላት፣ እነሱ ነገሮች ከባድ ነገር ላይ ለልጁ ጠባሳንትን ይጥላሉ። ዞሮ ዞሮ አንቺ ያነሳሽውን ሀሳብ ለማጠናከር በጣም በልጅነታችን ጊዜ የሚከሰቱት እንደዚህ አይነት ጠባሳዎች በልጅነት ሲሆን እኔም የከፋ ነው ብዬ አምናለሁኝ። እያደግን ስንመጣ brain development በዛው ልክ እያደገ ስለሚመጣ የተሻለ ይሆናል። ግን adult ላይ ስለደረሰ adult ኡ መቀበል ይችላል ወይ የሚሉ ነገሮች ግዴታ አይደል። እንደዛ ብለው ደግሞ እንዲያስቡ አንፈልግም። መከራው ትልቅ ሰው ላይም በደንብ አድርጎ ሊከሰት ይችላል። ሰብሮንም አንድ ጊዜ የሚመጣውም ነገር ሰብሮ ሊሄድ ይችላል ብዬ አስባለሁ። So በዚሁ አንዳንዴ ሰዎች የሚጠይቁኝ ለእኔ ጥያቄ ምን አይነት እናት ልሁን፣ ምን አይነት አባት ልሁን ልጄ traumatized እንዳይሆን? አሁን በጣም ብዙ ቦታ ካለመስጠት አሁን ደግሞ በጣም ብዙ ወደ ቦታ ወደ መስጠት ደግሞ የመጣን ሰዎች አለን እና ልጄን ምን ላድርግለት፣ በቃ የምችለውን ሁሉ እያረኩ ነው። ይሄ የምልሽ ከፍተኛ ገቢ ያላቸው፣ መካከለኛ ገቢ ያላቸው፣ ዝቅተኛ ገቢ ያላቸው ሰዎች ሊሆኑ ይችላል። እሱ ምንም ለውጥ የለውም። ግን ምን ላድርግ፣ traumatized ሳይሆን ልጄን እንዴት ደግሞ ላሳድገው ነው የሚለው። ልጅ እንግዲህ መሰረታዊ ሁኔታ እናት አባት ያው አንድ ላይ ቤተሰብ እንዲኖር እኛ በጣም እናበረታታለን። ግን ሲያድግ ትልቁ challenge የሆነ ግን በጣም የሚያስፈልግ ማለት ነው። በቃ አንዳንዴ ማግኘት ይከብድሻል፣ ግን በጣም ያስፈልጋል። ስለዚህ time ነው የምንለው፣ በጣም ጊዜ መስጠት እንችላለን ወይ? አንደኛው ነገር አሁን የአሁኑ ላይ በተለይ ከተማ ላይ ያሉ ልጆች በብዛት አሁን መካከለኛም ገቢ ከፍተኛ ታች ያለው ረሃብ ሊኖር ይችላል ቤት ውስጥ ካየሽ በጣም አሁን የሚያስጨንቃቸው ነገር የጊዜ ጉዳይ ነው። ማለት ጠዋት ወጥቼ ማታ ነው የምመጣው፣ ለልጄ ጊዜ እሰጣለሁ። ስለዚህ one of the thing እኔ የምለው ቤተሰብ ልክ ልጅ ሲያመጣ ማሳደግ እችላለሁ ወይ የሚለው ጥያቄ እንዳለ በሙሉ ጊዜ መስጠት እንችላለን። So ያን ጊዜ ለምንድን ነው የምንከፋፍለው? ቅድም ላልኩት ነገር ልጁ በቀጥታ አግኝቶን ስሜቱን እኛ ላይ ያራግፈዋል ወይ? ስለዚህ የመጀመሪያው ነገር አሁን እኔ የምለው ጊዜ ነው። ሁለተኛ ነገር ይህን ጥያቄ ለጠየቃችሁ ሰዎች እናንተ ራሳችሁን regulate ማድረግ ትችላላችሁ ወይ? መረጋጋት ትችላላችሁ ወይ? አሁን ይሄ ትልቅ ነጥብ ነው። እኔ እንዲያውም አንድ ወላጅ ቢቻል፣ ይሄ የኔ ፍላጎት ነው። ሁላችንም እኛ እንግዲህ በማወቅም ባለማወቅም ወልደን ምናምን እያሳደግን ያለን ሰዎች አሉ። ግን ልጃችንን ከማምጣታችን በፊት በጣም critical ጥያቄ ብዬ የማስበው እኔ መረጋጋት እችላለሁ ወይ? Because ልጆቻችን dysregulated ናቸው። ሲመጡ እንደ adult የተረጋጉ አይደሉም። ሲያለቅስ፣ ሲነጫነጭ፣ ሲርበው፣ ሲከፋው፣ እቃ ሲወረውር ሲል እኔ ማረጋጋት እችላለሁ ወይ? Regulate ያላደረገ parent ወይንም ወላጅ ልጁን regulate ማድረግ completely አይችልም፣ በፍጹም አይችልም። ስለዚህ ምንድነው አንድ ህፃን ልጅ ወደ ምድር መጥቶ ትልቁ የሚማረው ነገር፣ ከወላጅ የሚያገኘው ነገር በእግር መሄድ፣ ዳዴ ማለት፣ አባባ ማማ ማለት፣ ቃላቶችን construct ማድረግ ብቻ አይደለም። ስሜትን መቆጣጠር፣ መረጋጋት፣ ዳቺ ትንሿ ያቺ እቺ በጣም ወሳኟ skill በልጅነት ነው የምንማረው ማለት ነው። የዚህ ደግሞ ምንድን ነው፣ ቤተሰብ እናት ወይም አባት የሚያሳድግ እንደ reflection ነው፣ እንደ መስታወት ነው። እኔ ስረጋጋ ልጁ አብሮ calm ያደርጋል። የእኔ ስሜት ነው ወደሱ የሚገባው። Dysregulate ያደረገች እናት ብትሆንስ ማለት ነው ልጇን regulate ማድረግ አትችልም ማለት ነው። አዎ፣ በጣም እሱ እኔ ይሄ መታሰብ ያለበት ነገር ነው። ልጆቻችን ልጄን እኔ traumatized እንዳይሆንብኝ ከፈለግኩኝ መልሱ እኔ ጋ ነው ያለው፣ እናት ጋ ወይ አባት ጋ ነው ያለው። ምን ያክል እናንተ የተረጋጋችሁ ሰዎች ናችሁ? ምን ማለት ነው regulate? Maybe ደግሞ ግራ እንዳይገባቸው regulate ማለት ምን ማለት ነው? የልጁ emotion እላይ ሲወጣ አብረነው እላይ ከወጣ መደማመጥ አይቻልም። Like የሆነ መዝናኛ ቦታ ውስጥ ሆነሽ በጣም ድምፁ ጨምሮ ሙዚቃ እየተሰማ አብረሽ ጮክ ብትይም አትሰማሚ በነገርሽ ላይ። ከዛ እዛ ጋር ሁሉም እዛ የተቀመጠው ሬስቶራንት ውስጥ ሰው እየጮኸ ቢመጣ አትሰማሚ። ስለዚህ ሁሌ ወላጅ opposite ነው መሆን ያለበት፣ የልጆቻችንን emotion ተቃራኒ ነው። በጣም እያለቀሰ ሲመጣ ባለቀሰበት መጠን እኛ በጣም calm መሆን አለብን። So regulation፣ ሌላው validation፣ በተለይ ልጆቹ ትንሽ ከፍ እያደረጉ ሲመጡ ወይም ከልጅነታቸው ጀምሮ ወደቀ፣ አመመኝ ነው አይደል? ህመሙን በደንብ አድርገን validate ማድረግ፣ በጣም አመመ፣ በጣም ጎዳ።
በዛ process ውስጥ ነው internal validation ም የሚሰራው አይደለም?
Exactly፣ ትክክል።
ልጆች ካደጉ በኋላ በጣም external validation seek እንዳያደርጉ ውስጥ ያለውን internal validation ማሳደግ የሚቻለው፣ ከፍ ማድረግ የሚቻለው ልጅ እያለን ወላጆች ልጆች በሚሰጡት validation መሆን አለበት።
በጣም ትክክል። እኔ እታያለሁ፣ እኔ ጠቃሚ ነኝ፣ እኔ ተፈላጊ ነኝ፣ እኔ አስፈላጊ ነኝ የሚል ልጅ ማሳደግ ከፈለጋችሁ ይቺ ቀላሏን ስራ ነው መስራት ያለብን፣ የመጀመሪያው ማለት ነው። እሱ ካመመ በጣም ያማል፣ እንዳመመ ማየት ይችላል። በጣም አሞሃል አይደለ? ናሊልን ናይልልሽ ልጆቻችንን እንደዛ ስንላቸው okay እታያለሁ፣ እነካለሁ፣ እሰማለሁ። የእኔ ህመም ሌላ ሰው እንትን ያደርገዋል፣ ምንድን ነው የሚባለው? Feel ያደርገዋል፣ ይሰማዋል ማለት ነው። So እንዳልሽው internal validation እዛ ላይ ነው ዘሩ የሚዘራው። What if እናትና አባት የተረጋጋን ካልሆንን፣ በኑሮም በ childhood trauma ባለብን የአእምሮ ጤና ህመም በብዙ ነገር የተረጋጋን ካልሆንን ልጁ ጮክ ብሎ ያለቅሳል። እኛም ጮክ ብለን ምንድን ነው የሚያስለቅስ እንላለን። ስለዚህ ሁለታችንም ከፍ ያለ ድምፅ communication አይኖርም። አንደኛ መነጋገርም መግባባትም አትችይም፣ መረጋጋት ስለዚህ ሙዚቃው ወይ መጥፋት አለበት። ሙዚቃው ግን ከጠፋ ሰውየው ጮክ ብሎ ማውራት አያስፈልገውም። ምንም ቀስ ብሎ እኔና አንቺ እንደምናወራው ማውራት ይችላል። ስለዚህ የመጀመሪያው ሙዚቃ ማጥፋት ነው። ሙዚቃውን ስንቀንሰው ማጥፋት ማለት ወላጅ regulate ያደረገ መረጋጋት። በብዛት እኔም ሲጠይቁኝ መንገድ ላይ opposite ነው። ልጄ በጣም ከጮኸ እኔ እረጋጋለሁ ማለት አንዳንድ ቦታ ሰዎች እንዲጨማለቅብኝ ወይም እንዲቀብጥብኝ እድል እንድሰጠው ነው። እኔ ከተረጋጋሁማ መልሶ ያጠፋል ነው የምንለው። No፣ አይደለም። መረጋጋት ማለት የእሱን ስሜት ማረጋጋት ነው። ካለበለዚያ lesson የሚባለው፣ ትምህርት የሚባለው ነገር completely ሊኖር አይችልም። ድምፃችን ላይ፣ reaction ላይ ነው ልጆቹ ትኩረት የሚያደርጉት። So እንግዲህ ሌላው ያልኩት ነገር regulation፣ ቅድም ያልኩት ጊዜ፣ ልጆቻችን less traumatized ደግሞ እንዳይሆኑብን ከ practice በጣም አድርጌ የተማርኳቸው ነገሮች ናቸው። እነዚህ ልጥቀሳቸው ብዬ ነው።
በጣም ሁሌ የምንላቸው ነገሮች አሉ አይደል? ልጅ በድሎ አያድግም። I think በጣም ብዙ ጊዜ ያልዳነ ማንነታችን፣ ያልዳነ ቁስላችን የሚወጣው እሱኛውም ማንነታችንን የሚነካ ነገር ሲፈጠር ነው። እሱ ደግሞ ብዙ ጊዜ relationship ውስጥ በመግባት፣ marriage ውስጥ በመግባት፣ በመውለድ ውስጥ ነው የሚነኩት እነሱ button ኦች። ለምሳሌ ያልዳነ በጣም childhood የሆነ childhood ኣችን ላይ የነበረ traumatic experience ካለ ደፋፍነነው ልንኖር እንችላለን። ልክ parent መሆን ስንጀምር ግን እነዛ ልጆች ይነኩታል ያንን ቁስል። ስለዚህ አለመዳናችን በጣም ስለሚወጣ መልሰን ልጆቹ ላይ ነው reflect የምናደርገው። እዛ ብዙ ጊዜ አጋጥሞሽ አያውቅም? Therapy ላይ ራሱ ልጄ መቆጣት አልፈልግም፣ መጮህ አልፈልግም፣ መሳደብ አልፈልግም፣ ግን ሳያት የምታስታውሰኝ ልጅነት አለ፣ ትዝ የሚለኝ ያልኖርኩት ህይወት አለ። ስለዚህ ያወጡታል። ከዛ ደግሞ መልሶ ደግሞ ጸጸት ይመጣል። ስለዚህ መዳን የተሻለ አማራጭ ነው። Of course prevention የምንለው መከላከል ከማዳን ይቀላል። ግን ደግሞ የሰው ልጅ ህይወት በብዙ ውጣ ውረድ የተሞላ ነው። ከ trauma ውጭ የሆነ ህይወት ይኖራል ብለን አናምንም። እኔ personally አላምንም። ግን እንዴት ነው አድርገን handle የምናደርገው? እንዴት ነው recover ለማድረግ የምንሞክረው? ከዳንን ደግሞ aware ከሆንን ለሚቀጥለው ትውልድ የምናስተላልፈው ነገር ከኛ የተሻለ ይሆናል። ስለዚህ መዳን ከልጅም parent ከመሆን ቀድሞም ለ relationship በጣም major የሆነ ነገር ነው። Because ሁለት ያልዳኑ ሰዎች ሲገናኙ የሚያወጡት ማንነት ነው at the end of the day ልጆች ጋር በጣም ከባድ ነገር የሚፈጥረው። Dating ላይ፣ relationship ላይ፣ marriage ላይ ይወጣል ብዙ ጊዜ። ስለዚህ ሁለቱ ግለሰቦች ደህና አይደሉም። ከዛ በዛ መሀል ልጅ ይፈጠራል። ለልጁ ደህና ነገር መስጠት አይቻልም። Because ሁሌ እንደምለው እኔ ሰው ያለውን ነው የሚሰጠው። ስለዚህ አይተሽ የምትኖሪውን አይተሽ ማን ኑሮት አይተሽ ማን እንደሆንሽ መናገር ይቻላል። እና እሱ በጣም major የሆነ ነገር ነው ብዬ አስባለሁ። ምናልባት ደግሞ እንዲያው post war area ላይ ስንሰራ ቲጁ ካስታወሽ ብዙ ጊዜ በቃ ጦርነት አካባቢ የተፈጠረው በዛ በኩል ያጋጠማቸውን ነገሮች ላይ process እንዲያደርጉ trauma healing session ኦችን ስናዘጋጅ አንዳንዴ ይወጣል ልጅነታቸው ላይ የተፈጠረ ነገር። ስለዚህ ያን የተፈጠረውን ከባድ የሆነ እንደ ማህበረሰብ collective የሆነውን trauma recover እንዳያደርጉ በጣም ያግዳቸዋል። ልጅነታቸው ደግሞ ደህና የነበሩ ሰዎች በዛ አጋጣሚ የተፈጠሩትን ነገሮች በተሻለ መንገድ recover የማድረግ፣ ቅድም እንዳልሽው regulated የመሆን ነገሩ ይኖራል። ልጅነታቸው በጣም ከባድ ከሆነ እዛ ከጦርነቱ ጋር የተገናኘ ነገር እየሰራን ተመልሰው የሚሄዱብን ወደ ልጅነታቸው። እዚህ foundation ነው፣ ልጅነት foundation ነው እና እሱ ላይ የተሻለ ነገር መስራት መቻል ምናልባት adulthood ላይም የሚያጋጥመን traumatic experience በደንብ የተሻለ cope up እንድናረግ፣ ቶሎ ብንጎዳ ራሱ ቶሎ bounce back እንድናረግ ያግዛል።
መከራ መቋቋም ይቻላል።
Exactly.
አዋቂ ከሆንም በኋላ የሚመጣብን፣ ኮሌጅም በኋላ ስራ ዓለምም ውስጥ ከገባም በኋላ የሚመጣውን ጉዳይ፣ ችግሮች በሙሉ መከራ
ይቻላል። በተሻለ መንገድ ይቻላል።
ከልጅነቱ ላይ ከታች በደንብ አድርጎ ቢሰራ ብለን ነው የምናስበው። ቅድም እንዳልሽው አንዱ በጣም የተነሳው ነገር ምንድን ነው? በምን አውቃለሁ? ሌላው የተጠየቅኩት ጥያቄ ያው frequently የምጠየቀው ጥያቄ ነው። የመጀመሪያው ቅድም አንስቼዋለሁ። ምን አይነት ወላጅ ብሆን ነው ልጄን traumatized እንዳይሆን የማደርገው ነው የሚለው እና ሁለተኛው ደግሞ የተጠየቅነው እሺ ቲጂ፣ date የማደርገው ሰው ወይም በፍቅር አብሬው የምዘልቀው ሰው trauma እንደሌለበት ወይንም ሌላም የአእምሮ ነገሮች እንዳሉበት እንዲሁም ደግሞ በኋላ ላይ እንደማይለወጥብኝ በምን አውቃለሁ የሚሉ ሰዎች አሉ። አሁን ይመስለኛል በጣም ብዙ ሰዎች መረጃ አላቸው። YouTube ላይ ቪዲዮዎች ያሉ፣ ብዙ አስተማሪዎች ወጥተዋል። ብዙ እኛም እናወራለን፣ ስለ trauma እናወራለን እና የሚያስጨንቅ ነገር ሆኗል ብዬ አስባለሁ። ይሄ በደንብ መወራት አለበት፣ መመለስ አለበት። ምን አይነት ሰው ነው? በተለይ ወጣት ልጆች ይጠይቁኛል። አሁን ቲጂ እኔ ራሱ ደህና ነኝ ይሉኛል። እና እኔ ራሱ ደህና መሆኔን በምን አውቃለሁ? አብሮኝ የሚሆን ሰውስ እንደው በምን አውቃለሁ ነው። የመጀመሪያው ትልቁ ነገር ወደ እኔ ህይወት ውስጥ የሚገባ እንበልና፣ አሁን ልጆችም አሉኝ፣ ሶስት ልጆች አግብቻለሁ። ግን እንበልና ወደ እኔ ህይወት ውስጥ የሚመጣውን ሰው ደህና መሆኑን አንዱ በጣም የማውቅበት መንገድ እኔ መጀመሪያ ደህና መሆኔ ነው። ትልቁ መልስ አብዛኛውን የስነ ልቦና የአእምሮ ጤና መልሶች ከራስ ነው የሚጀምረው። ብዙ ሰዎች የሚያውቁት እንደዛ ነው የሚመስላቸው። Environment ኡ ነው የሚመስላቸው፣ አካባቢ ነው የሚመስለን። የውስጡ የውጭ force አለ እናምናለን በጣም፣ ከውስጡ ግን አይበልጥም ብዬ ነው።
አይበልጥም።
የውስጡ በጣም ከባድ ነው።
ስለማይታይ ነው እሱ።
ስለማይታይ ነው ኃይሉ።
እና ደግሞ የመሸፈን ጥሩ አቅም አለን አደለ? ስንወጣ የውስጡን ምንም እንዳልተፈጠረ አድርገን ደህና እንደሆነን አድርገን የመውጣት አቅም አለን።
አዎ፣ ቆንጆ ልብስ ካለሽ፣ ቆንጆ ሜካፕ፣ ቆንጆ ፀጉርሽን ከተሰራሽ፣ ጥሩ መኪና ካለሽ፣ ጥሩ ገቢ ካለሽ እሱ ደግሞ በደንብ ይሸፍናል።
ጥሩ ሽቶ ከተቀባሽ፣
መጥፎ ናቸው እያልን አይደለም።
አይደለም።
እነዚህ በጣም አስፈላጊ፣ በኋላ ደግሞ ስለ self care የተጠየቅኩት ጥያቄ ስላለ ነው አነሳዋለሁ። ግን የውጭው ኃይል አስፈላጊነቱን ያክል ግን የውስጡ ደግሞ በጣም ይበልጣል። ስለዚህ የውጩን ለመቆጣጠር የውስጣችንን መጀመሪያ መቆጣጠር አለብን ማለት ነው። ስለዚህ ጤነኛ ሰው ወደ ህይወቴ ለማምጣት እኔ መጀመሪያ ጤነኛ ነኝ ወይ፣ ደህና ነኝ ወይ፣ በምን አውቃለሁ? አሁን ሰዎች ሌላው የሚጠይቁኝ ጥያቄ እንዴት አውቃለሁ? ሁሌም የምናነሳው በተለይ ደግሞ trauma work ላይ አይምሮም ጤና ላይም አንድ ሰው regulate ማድረግ ይችላል ወይ ራሱን? ይሄ ማለት regulate ስንል ስለ ስሜት ነው የምናወራው። ንዴት፣ መከፋት፣ መበሳጨት፣ መናደድ፣ ግራ መጋባት፣ ሆድ መባስ፣ አልቅሽ አልቅሽ፣ እነዚህ በሙሉ ስሜቶች ናቸው። እነዚህ ስሜቶች from day one ከተወለድን ጀምሮ እስከምንሞት ድረስ አብረውን ተከትለውን የሚያድጉ ናቸው። ነገር ግን በተለይ በዚህ በሳይንሱም ስናስቀምጠው አንድ ጤና ደህና የሚባል ሰው እና በጣም በስሜት የተረበሸ ሰው መካከል ልዩነቱን ላስቀምጠው እዚህ ጋር ነው። በስሜት የተረበሸ የሚባለው ሰው 2 ቀን 3 ቀን ሊፈጅበት ይችላል። አንድ ሳምንት ሊፈጅበት ይችላል። ለምሳሌ እኔ እና አንቺም ስንሰራ client ኦቻችን ላይ 7 ዓመት እኮ የሚይዙት አሉ። 15 ዓመት እኮ የሚይዙት አሉ። 20 ዓመት እኮ ይዘውት same issue 20 ዓመት እያቆሰላቸው ደግሞ የሚኖሩ ሰዎች አሉ። So ምንድነው፣ በስሜት የተረበሸ ሰው regulate መረጋጋት ወደ ቦታው መመለስ አይችልም። ምናልባት በኳስ ሁሌ የምሰጣት example አለ። የምትነጥር ላስቲክ ኳስ አለች ልጆቻችን የሚጫወቱበት፣ ነጥራ እጅሽ ውስጥ ተመልሳ ትገባለች። Okay፣ ልትናደጂ ትችያለሽ፣ ልትከፊ ትችያለሽ፣ መልሰሽ ግን ቦታሽ ላይ ነሽ። So በምን ያህል intensity ተናደድሽ? ሁለተኛው ጥያቄ። ልክ ሁሌ የምሰጠው example client ኦቼ በጣም ይወዱታል ይህንን ምሳሌ ሳወራ። ሙዚቃ እዚህ ክፍል ውስጥ እንደፈለግን መስማት እንችላለን። The minute ግን ከዚህ building ወጥቶ የሚያነጋንግ ከሆነ ግን ፖሊስ ጥበቃ ምናምን ይመጣል፣ ቀንሱ፣ እዚህ ጋር ትምህርት ቤት አለ፣ እዚህ ጋር ሆስፒታል አለ ትበያለሽ። ቤትሽ ውስጥ ግን እንደፈለግሽ ማብረት ትችላለሽ ሙዚቃ። ስለዚህ ይሄ ማለት ከምን ያህል ንዴቱ ወይም መከፋቱ ከጣሪያ በላይ አልሆነም፣ intensity ውን እናያለን። ሁለተኛው ነገር ደግሞ ምን ያህል ቆይቷል፣ ወደ ቦታሽ ምን ያህል ተመልሰሻል። አሁን client ኦቻችን እኛ ጋር ሲመጡ አንድ issue አንድ ሳምንት ይዟቸው ስራ መስራት ያቅታቸዋል። ግን ብዙ ጊዜ therapeutic process ሲረዳቸው ካየሽ፣ አዎ በቃ አንድ ቀን እንትን አልኩኝ፣ ግን ሰኞ ዕለት ተናድጄ ነበር፣ ማክሰኞ ወደ ስራ ስገባ ደህና ነኝ ሆንኩ። አያጋጥምሽም? ምንድን ነው የምንለው? Okay፣ ይሄ ደንበኛችን regulate ማድረግ ጀምሯል ማለት ነው፣ መረጋጋት ጀምረናል ማለት ነው። ስለዚህ የመጀመሪያው እኔ ሰው pick ከማድረጌ በፊት ራሴ እኔ ደህና ነኝ ወይ፣ ምን ያህል regulate አደርጋለሁኝ፣ ራሴን በምን ያክል መቆጣጠር ስሜቴን እችላለሁ። ቅድም እንዳልኩት በጣም በስሜት በተረበሸና ደህና በስሜት በሚባል ሰው ልዩነቱ ደህና የሚባለው ሰውዬ አይናደድም ማለት ነው። ተመልሶ ግን ወደ ነበረበት ቦታ መመለስ ይችላል። ይህ አቅም አለ ነው። Relationship ስሜትን trigger የሚያደርግ ነገር ነው።
በጣም።
ስሜትን ከፍ ዝቅ የሚያደርግ ነገር ነው። ማዘን አለ አይደለ? መደሰት አለ።
ቅድም እንዳለ ያልዳነው ማንነታችን በደንብ አድርጎ የሚያጋልጥ ነገር ነው።
Exactly፣ ሊወጣ ይችላል። ስልክ ስደውል አያነሳ ይሆናል። ሲደውል እሷ የማታነሳም ይሆናል። ሳይነግራት ተነስቶ ክፍለ ሀገር ወይም ከሀገር ወጥ፣ እነዚህ ሁሉ dramatic የሆኑ ነገሮች ወይንም ደግሞ አንዳንዱ ነገሮች ድራማ የሚመስሉ አሉ። አንዳንድ ደግሞ ያልጠበቅሻቸው አንቺ ካደግሽበት አንቺ ከምትከተዪው value የወጣ ሰው ወጥቶ የሆነ ነገር ሲያደርግ በጣም ከባድ ነው። ይሄንን የምቋቋምበት አቅም አለኝ ወይ? Regulate አደርጋለሁ ወይ? ቀጣዩ ደግሞ ልምጣ። ሁሌ የምናነሳት coping skill በየትኛውም መልኩ በህይወቴ ውስጥ ከዚህ ከፍታ አለ፣ ዝቅታ አለ። ከዚህ ወጥተን ምን እንደሚያጋጥመን አናውቅም። የህይወት መከራዎችን፣ የህይወት ጠባሳ ጥለውብን የሚያልፉ ነገሮች፣ ገጠመኞችን የምከላከልበት የምቋቋምበት coping skill አለኝ ወይ? የምቋቋምበት አለኝ ወይ? ከማህበራዊ ሊሆን ይችላል፣ ከሃይማኖትሽ ሊሆን ይችላል፣ ከ physically የምንለው ወይም የአካል ጤና እንቅስቃሴ፣ walk ማድረግ፣ ስፖርት ምናምን በይው፣ በአጠቃላይ ሙዚቃ መስማት፣ መጽሐፍ ማንበብ፣ መዝሙር፣ ምንም መስጊድ መሄድ፣ ቤተክርስቲያን፣ anything ሊሆን ይችላል። Do you have ያለሽ ወይ? ያ ዣንጥላ አለሽ ወይ? ምክንያቱም አሁን relationship ፀሐይዋ ብቻ የምትወጣባት አይደለችም። ዝናብም አለ፣ ካፋያም አለ። አንዳንድ ቀን በረዶ ራሱ ይጥላል። By the way ዣንጥላው ምን አይነት ነው? የተበሳሳ ዣንጥላ ከያዝሽ ዣንጥላውን ብስት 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 እያደረገ ነው በጣም የሚገባው። እዚህ ልብስ አለሽ ወይ? ኮት አለሽ ወይ? ጃኬት አለሽ ወይ? ቦቲ ጫማ አለሽ ወይ? Boots አለሽ ወይ? እነሱ በጣም ያስፈልጋሉ። እነሱ የምንላቸዋለን coping skill ወይም resource። I wish ሰኒ፣ እኔ በጣም የምመኘው ትምህርት ቤት ውስጥ እነዚህ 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 ነገሮች ተምረናቸው ብናድግ፣ አሁን ልጆች አሉ፣ ልጆቼ እየተማሩ ቢያድጉ በጣም አሁን
Emotion ን even መረዳት አይደለም?
Emotion ን even መረዳት አስበሽዋል። እና እኔ አሁን በቅርቡ እንዲያውም ከአንድ ወዳጄ ጋር እያወራን፣ አንድ ምቀርባት ወዳጅ አለችኝ እና ልጆቼን ከእሷን የተማርኩት ይሄንን፣ እንዲያውም credit ልስጣት። ይሄ flip chart አላል ገዝታ ቁጭ ብላ training ትሰጣል ለልጆቿ።
ለልጆቿ።
እኔ ራሱ ወደዛ ልምጣ እንዴ፣ ልጆችን ሰብስበን ልጆቻችንን ሰብስበን ባስተማርናቸው። ምክንያቱም ህይወት አይገፋም፣ ብዙ challenge ኦች አሉ።
አይገፋም።
ስለዚህ ምንድን ነው የሚሸከምላችሁ ነገር አላችሁ ወይ? በቂ resource በሃይማኖታችሁ፣ ከጤና ጋር በተገናኘ ዱብ ዱብ ትላላችሁ፣ vent የምታረጉባት፣ because ብዙ ጊዜ stress ን ውጥረትን body ያችን ውስጥ ምናምን ምናምን ስለሚቀመጥ ማለት ነው። አንዱም የሚቀመጠው ይይዛል፣ hold ያደርጋል ውጥረትን፣ የህይወትን challenge። እና አላችሁ ወይ? አንደኛው regulate ታደርጋላችሁ፣ እናንተ ደህና ናችሁ ወይ? ከዛ ደግሞ በቂ resource አላችሁ ወይ? ወደ ሶስተኛው ደግሞ ልምጣ። Values በጣም መረሳት የሌለበት እሴት የሚባለው በአማርኛ ማለት ነው። Value ማለት በቃ ማለት ከ value ሽ ውጭ መኖር ትችያለሽ፣ ግን እየኖርሽ አይደለም።
አይደለም።
ደስተኛ አትሆኝም።
ደስተኛ ደግሞ ካልሆንሽ ሁልጊዜ ያለመግባባት አለ፣ ሁልጊዜ ግጭት አለ፣ ሁልጊዜ ደስተኛ ያለመሆን አለ።
Exactly. So it's like እንደ Google Map like አሁን ተነስተሽ ወደ ብዙ ጊዜ ride ሹፌሮች ናቸው እዚህ ሀገር አለ የሚጠቀሙት እና እኔም ራሴ እጠቀማለሁ። ግን ለምንድን ነው ትራፊኩን ታሳይሻለች ወዴት መሄድ እንዳለብሽ፣
የትኛው መንገድ ክፍት እንደሆነ፣ የትኛው jam እንዳለው።
በጣም እኔ ወዳታለሁ። እና values የሚባለው ነገር ምንድን ነው? አንገታችንን የምንሰጥለት ነገር፣ በቃ ደስ የሚለን ነገር as a value ያዝነው ምንድን ነው? ለምሳሌ creativity መፍጠር። አሁን አንዳንድ ሰው አንድ ነገር ላይ ችክ ይልበታል። አዳዲስ ነገር የሚወድ አለ። ነኝ ወይ አውቀዋለሁ ወይ ራሴን? ከ value ዎች አንዱ እሱ ሊሆን ይችላል። ማደግ፣ አሁን ያለኝ ይበቃኛል የሚል ሰው አለ። እኔ ደግሞ በቃ ማደግ፣ ለምን millionaire billionaire ለምን ጨረቃ ላይ አልደርስም ደግሞ የሚልሽ ሰዎች አሉ። ማደግ ለምሳሌ family value የሚያደርግ አለ፣ ቤተሰብ። አንዳንድ ሰው ደግሞ ቤተሰብ ምንም ድሮ ደግሞ ቤተሰብ ይጠቅማል እንዴ ይልሻል። እኔ ወደ ታች አረገኝ ወይ ቤተሰብ ነው ሊልሽ ይችላል። ቤተሰብ እኔ እንጃ፣ እኔ እንዲያውም ከቤተሰብ ይልቅ እኔ እንጃ ለስራ አተኩራለሁ ሊልሽ ይችላል። እሱ መብቱ ነው። የአንድ ሰው ምርጫው ሊሆን ይችላል። ግን እኔ ምን እፈልጋለሁ? ቤተሰብ ነው ወይ? ማደግ እፈልጋለሁ ወይ? ቅድም ያልኩት creativity፣ አዲስ ነገር፣ ገንዘብስ እንዴት ነኝ? አሁን አንዳንድ ሰው value ነው ገንዘብ፣ የገንዘብ ጉዳይ። ያኛው ደግሞ የ relationship partner ሽ ደግሞ value ላይሆነው ይችላል። ይሄንን በጣም ማወቅ አለብን። ምክንያቱም communicate የምናደርገው relationship ውስጥ ስንገባ የምናወራው value ዋችንን ነው። በጣም ማደግ እፈልጋለሁ፣ መቀየር እፈልጋለሁ። ወደ 300 ከዛም በላይ ይመስለኛል values Google ካረግሽ በጣም ብዙ value ዎች አሉ። ዋጋ መሰጫቸው ነገሮች ማለት ነው። አንዳንዱ ሰው መስጠት የሚወድ አለ። አንዳንድ ሰው ለምን እሰጣለሁ ይልሻል። ሰዎች ለምን እሰጣለሁ የሚለው ሰው መስጠት ከሚወደው ሰው ጋር ብለሽ አስቢው፣ relationship ውስጥ ጀምሮ ጥግና ጥግ ቢሆኑ በጣም ከባድ ነው። ተጋብቶ ልጅ መጥቶ ምናምን። ምላቸው ምንድን ነው? አሁንም traumatized የሆነ ሰው ወይንም ችግር ያለበት ሰው ወደ እኔ እንዳይመጣ የምፈልገውን አውቃለሁ፣ እሴቴን value ዎቼን አውቃለሁኝ ማለት ነው። So ሌላው እንግዲህ መጨረሻ አራተኛ ማነሳው ደህና መሆን አለብን ብዬ አምናለሁኝ። ደህና ነኝ ወይ? ትናንትና እኔ ህይወት ውስጥ ምን ተከሰተ? ምን ይጎትተኛል? ብዙ ጊዜ ተደጋጋሚ client ኦቼ ሲመጡ የሚሉኝ ነገር አለ። በጣም አይገርምሽም? ሁለት ሶስቴ በላይ ሰምቼው አውቃለሁኝ ብለውሽ ሊሆን ይችላል። Maybe Same area ላይ ስለምንሰራ፣ trauma ላይ ስለምንሰራ፣ ቲጂ እግሬ ላይ የሆነ ሰንሰለት የታሰረ ይመስለኛል። አጋጥሞሽ ያውቃል ወይ? ገመድ የታሰረ ይመስለኛል ወይ የሆነ hook ይዞኛል እና ሲሄድ እመለሳለሁ። እየሄድኩ ነው ግን አልሄድም። የሆነ የታፈንኩ ይመስል እንዲህ አይነት ቃላቶችን በጣም እንሰማለን። ስለዚህ ምንድን ነው የኋላ ታሪካችን እንዴት ነው? አባጣ ጎባጣ አለው? እሱን ካለው እሱን process በጣም ማድረግ፣ ምክንያቱም አንዳንዴ አባጣ ጎባጣ ከነበረ እኛ የምናውቀው አባጣ ጎባጣውን ስለሚሆን የምንመርጠው ሰው ራሱ አባጣ ጎባጣ የሆነ ሰው ነው የምንመርጠው። እሱ ላይ በጣም መጠንቀቅ አለብን እና በጣም frequently በተደጋጋሚ ከተጠየኩት ጥያቄ ነው ከራስ መጀመር የሚለው ነው። ሰኒዬ ወደ አንቺ ልምጣ። እኔ ረጅሙን ሰዓቱን
ምናልባት ከዚህ ጋር እያይዘን ማንሳት አለብን ብዬ የማስበው ጤነኛ የምንለው ግንኙነት ችግር የሌለው ወይ ደግሞ traumatic experience አንድ ሰው አላሳለፈም ማለት አይደለም። በጣም ብዙ ጊዜ misunderstanding የሚፈጠርበት part ብዬ የማስበው ሁሉም ሰው at some point ህይወቱ ላይ traumatic experience ይኖረዋል። አነሰም በዛ መጠኑና አይነቱ ነው የሚለያየው፣ ጊዜው ነው የሚለያየው። ጥያቄ መሆን ያለበት አንደኛ context ኡን መረዳት መቻል አለብን። ማለት ተጋጨን ማለት trauma ነው ማለት አይደለም። ተጣላን ማለት trauma ነው ማለት አይደለም። ባለን ግንኙነት ውስጥ የሚፈጠሩትን አለመግባባቶች የምንፈታበት መንገድ እንጂ የሆነ ሰው ተጣልተን አልተነጋገርንም፣ ነገሩ ላይ ቶሎ solve ማድረግ አቃተን ማለት doesn't mean it's trauma ማየት መቻል አለብን። ሁለተኛ ግን በተለይ ከ relationship ጋር ተገናኝቶ፣ ከ marriage ጋር ተገናኝቶ የሚነሳው issue attachment issue ነው አይደለ? ልጅነታችን ላይ ጥሩ የሆነ ግንኙነት ከሌለን ከአሳዳጊዎቻችን ወይ ደግሞ ከወላጆቻችን ጋር የሚወጣው ብዙ ጊዜ በጣም አሪፍ የሚባል አለቃ፣ አሪፍ የሚባል ጓደኛ፣ አሪፍ የሚባል colleague፣ የስራ ባልደረባ በቃ ምን እሷን ያገኘች፣ እሷን ያገኘ፣ እሱን ያገኘች የምትባል ሴት ልክ marriage ላይ relationship ላይ ሲመጣ በጣም ሌላ አይነት ሰው ነው ለምንድነው?
በጣም ሌላ ሴት ናት።
እነዛ ሰዎች ናቸው ያንን trigger የሚያደርጉት። እዚህ እኔ ከ attachment issue ጋር በተገናኘ በሁለት መንገድ እንግለጠው ባይ ነኝ። አንደኛ ጤነኛ የሆነ ግንኙነት ውስጥ ምን ያህል መቆየት እንችላለን? አንዳንድ ሰው ጤነኛ ግንኙነት ውስጥ መቆየት አይችልም።
ጤነኛ ግንኙነትስ ምንድን ነው? እንዲያውም በዚሁ
በዚሁ እናነሳዋለን። እሺ፣ ሁለተኛ ደግሞ ጤነኛ ያልሆነ ግንኙነትን ለቆ መውጣት የማይችሉ ሰዎች ያውቁታል ልክ እንዳልሆነ፣ መቆየት አይፈልጉም። እነሱን እያገዛቸው አይደለም። በቅድም ያልሽው value ያልሽውን ነገር በዛ ግንኙነት ውስጥ ማግኘት የሚፈልጉትን ነገር እያገኙ አይደለም፣ ግን ማቆም አይችሉም። እዚህ ጤነኛ ግንኙነት የምንለው መጀመሪያ ማየት ካለብን እኔ እንግዲህ ጤነኛ ግንኙነት ስንኖር ያስታውቃል ብዬ አስባለሁ። ራስን ለመሆን ብዙ ትግል የለውም። የመጀመሪያ ማሳያ ብዬ የማስበው ያንን ሰው ለማግኘት ስታስቢ፣ ከዛ ሰው ጋር ስትሆኚ ልብሽ አይመታም። ምን ልበል ብለሽ ግራ አይገባሽም። በጣም flow ውን ጠብቆ የሚሄድ ነው። Value ሽን በጣም clearly communicate ማድረግ ትችላለሽ። ግጭቶችን በጣም በተሻለ መንገድ solve ለማድረግ ለመፍታት ትሞክሪያለሽ። Challenge የለውም አንልም። ቻሌንጁ የሚፈታበት መንገድ ግን የተሻለ በጣም ጤነኛ የሆነ መንገድ ነው። ራሷን ስሜቷን ሀሳቧን ስለገለጠች አንድ ሳምንት አይዘጋትም። ስልኩና ጦት አይጠፋም። ገብቶሻል አይደል? እሷም ራሷን መግለጽ ስታስብ ቢጠፋብኝስ፣ silent treatment ቢሰጠኝስ፣ ቢዘጋኝስ ብላ ትጨነቅ። ነፃ የሆነ ራስሽን መሆን የምትችይበት ነገር ነው ብዬ አስባለሁ። ደግሞ ጤነኛ ያልሆነ ግንኙነት የምንለው context ኡን መጠበቅ መቻል አለብን። አሁን አንዳንድ ጊዜ ሰዎች በተለያየ መንገድ የሆነ ግንኙነት ውስጥ ይገቡና መውጣት እየፈለጉ ግን ሁኔታው እንዲወጡ ያደርጋቸው። Attachment issue ደግሞ ካለ ይፈልጋሉ፣ ግን ከዛ ሰው የስሜት መተሳሰር መላቀቅ አይችሉም። ስለዚህ መውጣት ይፈልጋሉ፣ ግን ዞሮ ራሳቸውን የሚያገኙት እዛ relationship ውስጥ ነው። Relationship ኡ ደግሞ ከቀረ ወይ ከተቋረጠ እንደሱ አይነት ሌላ relationship ውስጥ ነው ራሳቸውን የሚያገኙት። ሰውየው ነው እንጂ የሚቀየረው፣ ከበደና አየለ ናቸው የሚቀየሩት እንጂ የሆነ somebody ራሱን ሰውዬ ይተካዋል ማለት ነው። ስለዚህ ሰዎቹ ይቀየራሉ፣ pattern ኡ ግን አንድ አይነት ስለዚህ ጤነኛ ግንኙነት ስንል መጀመሪያ አሁን ጭር ሲል አልወድም እላለሁ አንዳንድ ጊዜ፣ በቃ ጭር ሲል አልወድም የሚሉ ሰዎች አሉ።
አንድ አይነት ነው pattern ኡ።
Relationship ላይ ካልተጋጨን፣ የሆነ hassle ካልተፈጠረ፣ የሆነ dopamine ን activate የሚያደርግ የሆነ ትግል የሚሰጥሽ ነገር ከሌለ ይደብራል ይሉሻል። ብዙ ጊዜ እንዲሁም ከኬሚስትሪ ጋር ነው የሚያገናኙት፣ ከዛ ካለው የስሜት መቆራኘት ጋር ነው
Butterfly።
የሚገናኘው። እና ይሄ ምንድናት ሲባል በጣም ጥሩ ሰው ናት፣ በጣም ጥሩ ሰው ነው፣ ፈጣሪውን ይፈራል፣ ስራ ይወዳል፣ በጣም ያዳምጠኛል፣ ወይ ታዳምጠኛለሽ፣ ግን በቃ አብሬያት መሆን አልቻልኩም ይላል። Because ሰውነታቸው ወይም የኖሩበት ህይወት የሚያውቀው ጤነኛውን ነገር አይደለም። ይሄ ቅድም ያነሳሽው ሀሳብ አለ አይደለ? ልጅነታችን ላይ በተለይ ፍቅርን፣ መዋደድን ከ abuse ጋር relate ተደርጎ ከተሰጠን የሚወደን ሰው ጋር መቆየት ይጨንቀናል። የሚያከብረን ሰው ጋር፣ ሀሳባችንን የሚያዳምጠን ሰው ጋር የጎደለ ነገር ያለ ይመስለናል። የሚሰድበን ሰው ጋር ደግሞ በጣም comfortable ሆነን በቃ ያ ነው ሰው ብለን ከዛ ደግሞ እናለቅሳለን። Because ይጎዳላ፣ ስሜትን ይጎዳል። ስትመቺ የሆነ ነገርሽ ይጎዳል። መመታትሽን አትፈልጊውም። ከዛ መውጣት ግን አትችይም ወይ አትፈልጊም ማለት ነው። እዚህ ጤነኛ ግንኙነት ውስጥ ምን ያህል እንቆያለን፣ ጤነኛ ያልሆነ ግንኙነት ውስጥ ደግሞ ምን ያህል ፈቃደኛ ሆነን ለመውጣት ready ነን የሚለው አብሮ መታየት ያለበት ጉዳይ ነው ብዬ አስባለሁ።
ልክ ነሽ። በጣም ቆንጆ፣ እኔ በጣም ነው የወደድኩት የገለጽሽበት መንገድ ማለት ነው። ያው ዞሮ ዞሮ ትልቁ እኔ የምለው የቤት ስራ ራስ ላይ መስራት ነው። ጥሩ ሚስት ለመሆን፣ ጥሩ እናት ለመሆን፣ ጥሩ ወዳጅ ለመሆን፣ ጥሩ ሰራተኛ፣ ጥሩ
የምንወደው ነገር ስለኛ ይናገራል። በነገራችን ላይ አይደለ? የምንመርጠው ምርጫ ስለኛ በደንብ ይናገራል።
በደንብ አድርጎ ነው የሚገልጸው።
እንት ባሌ እንዲያደረገኝ፣ ሚስቴ እንዲያደረገችኝ ይላሉ አመጣው። ለምን እንደዛ የሚያደርገን ሰው ለምን መረጥን? መጀመሪያ የሚያደርገው ነገር ልክ አይደለም፣ የምታደርገው ነገር ልክ አይደለም። ግን እንደዛ የሚያደርግን ሰው እኛ መርጠን አብረን ለመሆን ለምን ፈለግን? ስለኛ በጣም ይናገራል። እንዲሁም እኮ በመንፈሳዊም በማህበራዊም የሚባሉ አባባሎች አሉ አይደለ? ጓደኛህን ንገረኝና ስለአንተ እነግርሃለሁ ይልሃል ማህበረሰቡ ይለናል። ከማን ጋር እንደምትውል ንገረኝና ስለአንተ እነግርሃለሁ። ወደ መንፈሳዊ ደግሞ ስትመጪ ቢላን ቢላ እንደሚስል አይደል? ሰው ሰውን፣ ጓደኛ ጓደኛውን። ሳይንሱ ጋር ደግሞ ስንመጣ ምርጫዎቻችን ስለኛ psychological wellness በደንብ አድርገው ይናገራሉ።
ምንም ጥያቄ የለውም። ያለንበት environment abuse በጣም ይሄ ጥቃት ውስጥ ካለሽ ይናገራል። ያለፍሽባቸው የመጣሽባቸው መንገዶች ውስጥሽ ያለመወደድ ስሜት፣ ያለመፈለግ ስሜት፣ ያለመታየት ስሜት እንዳለ በደንብ አድርገው ነው የሚገልጹት። እና ግን ዞሮ ዞሮ ተመልካቾችም ይህንንም ፕሮግራም ልሰራበት የሚያሰብኩበት ምክንያት ብዙ ጥያቄዎች አሉ። ያው ምን ሆኛለሁ መጽሐፍ ከወጣ ጀምሮ አሁን ወደ 10ኛው እትም ላይ ደርሷል። በዚህ ሁሉ 10 እትም ውስጥ እሺ ቲጂ መንገድ ላይ ሳይገኙ እሺ መጽሐፍ ተጻፈ፣ እሺ እንደዚህ ፖድካስት ተሰራችሁ፣ እሺ እንደዚህ advocate ታደርጋላችሁ እና ምን ላድርግ ብለው ከሚጠይቁት ጥያቄ ውስጥ አንዱ ስለሆነ ነው ያነሳሁት። ግን አሁንም ለውድ ተመልካቾች የምነግረው አሁን ብዙ ዓመት አስራ ምናምን 17 18 ዓመት አሁን እየገባሁኝ ነው እና ይህ ሁሉ ዓመት ስሰራ ግን ከልጅነቴ በጣም እንግዲህ በጣም በልጅነት እድሜ ነው የሚባለው እንግዲህ በ21 ዓመቴ ምናምን practice የጀመርኩት ልጅ ማለት young ሆኜ ማለት ከዩኒቨርሲቲ እንደወጣሁኝ እና አንዱ በጣም እንኳን ባልገባኝ ጊዜ ጀምሮ እስካሁን ስሰራ የገባኝ ነገር ትልቁ ቁልፍ ነገር ራስ ላይ መስራት ነው። አሪፍ ራሴ ላይ invest ካረኩ እንደ selfish ነት ስለሚወሰድ ነው እኛ ሀገር ራስሽ በቃ ራስሽ ላይ በስሜትሽ፣ በ spirituality፣ በመንፈሳዊ ህይወትሽ፣ በአካላዊ ህይወትሽ፣ በማህበራዊ ህይወትሽ invest ስታደርጊ ከጎንሽ ያሉት ሰዎች በሙሉ ሰላም ይሆናሉ። በነገራችን ላይ በጣም ይገርመኛል። እዛ ነው የውስጡ ይበልጣል የምንለው ከውጩ፣ force ኡ በጣም ኃይለኛ ነው። እኛም ደንበኞች ጋር ስንሰራ ከውስጥ ያለውን ነገር እንዲያገኙት ማድረግ ነው። እሱ ላይ ነው የምንሰራው። ኃይል ስለሚኖረው ሰላም ይሆናል environment ኣችን በአጠቃላይ ማለት ነው። እና ዞሮ ዞሮ ዞረን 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 የምንመጣው እዚህ ላይ ነው፣ ራስ ላይ ነው ለምትጠይቁን ትልቁ ጥያቄ። ሌላ የተነሳለ አንቺ ጋር ላይ የሚነሳልሽ ብዙ ጊዜ?
አንድ መነሳት ያለበት ጥያቄ ብዬ የማስበው ሁሉም ነገር trauma ነው ወይ? ሁሉም ነገር የአእምሮ ቁስለት ነው ወይ?
ቆንጆ አይገርምም? እኔም ይዤዋለሁ፣ እኔም ጋር የሚነሳ ነው።
ስለዚህ እስኪ እሱን እናንሳው።
እነሱንና ጀምሪ፣ አንቺ ነሽ ጥያቄውን ያነሳሽ።
እንግዲህ ሁሉም ነገር እኔ እንዲያውም black and white ነው ይሄንን የምመልሰው።
እንደዛ ነው።
እኔ life is not medical condition አይደለም። መኖር በራሱ በጣም ብዙ ውጣ ውረድ አለው። Cost ያደርጋል። በጣም የወደቀ ዓለም ላይ ነው የምንኖረው አይደለ? ፖለቲካው፣ ስራው፣ ትምህርቱ ማጣቱ፣ ድህነቱ፣ በተለይ ደግሞ እንደኛ ሀገር ላይ ስንኖር በጣም ብዙ ነገር ነው ያለው። እዚህ መኖር በራሱ በተለይ እንግዲህ ልጅ እንኳን ሲወለድ እያለቀሰ ነው አይደል የሚወጣው ሲወለድ ጀምሮ ማለት ነው። እዚህ በህይወት ውስጥ የሚያጋጥሙንን ነገሮች በሙሉ trauma ነው ወይ ደግሞ የአእምሮ ቁስለት ነው ብለን መፈረጅ የለብንም። ግን ደግሞ መቼ ነው trauma የምንለው የሚለው ሀሳብ በጣም important point ነው ብዬ አስባለሁ። ለምሳሌ ያለፍንበት የህይወት አጋጣሚ ለምሳሌ ነገሩ ከተፈጠረ 5 ዓመት ሆኖታል፣ 10 ዓመት ሆኖታል፣ 15 7 ዓመት ሆኖታል። ትናንት የተፈጠረ ያህል shadow ሆኖ የሚረብሸን ከሆነ፣ move on ማድረግ ካልቻለን፣ መተው ካልቻለን አንደኛው ይሄ ነገር trauma ነው አይደለም ለማለት ለመለየት ይረዳል ብዬ አስባለሁ። ሁለተኛ ብዙ ጊዜ traumatic experience ኣቸው ወይ ደግሞ በጣም ከባድ በሆነ የመጥፎ አጋጣሚ ውስጥ ያለፉ ሰዎች trauma develop አድርገዋል ለማለት ለምሳሌ ያሳለፉት ነገር ደጋግሞ በህልማቸው ይመጣል። Dream አላቸው፣ nightmare የምንለው ቅዠት አላቸው። ነገን መኖር ሲያስቡ፣ የሆነን ነገር ለመለወጥ ሲያስቡ መቸገር፣ ትናንት የሚያስደስታቸው ደስ የሚላቸው ነገር ላይ ደስታን ማጣት። ሌላኛው ደግሞ በጣም ማንሳት አለብን ብዬ የማስበው ነገር triggered መሆን፣ ያለፈውን ህመማቸውን የሚፈጥርባቸውን ነገር ባጋጠማቸው ቁጥር easily የመታመም ስሜት ይሰማቸዋል። ለምሳሌ ካለፈው የህመማቸው ጋር የሚያገናኙት ሽታ ሊሆን ይችላል፣ ቦታዎች ሊሆኑ ይችላሉ፣ memories ሊሆኑ ይችላሉ፣ ምናልባት ደግሞ ቦታ ሊሆን ይችላል፣ ልብሶች ሊሆኑ ይችላሉ። እንደሱ አይነት ያለፈውን ህመም ፈጥሮባቸው ያለፈውን አጋጣሚ የሚያስታውስ ነገር ሲመጣ immediate የሆነ reaction የሚያሳዩ ሰዎች አሉ። ለምሳሌ እጄ አቃጠለኝ፣ ውስጥ እግሬን አቃጠለኝ፣ ሰውነቴ፣ ልብ ምቴ ተቀየረ፣ focus ማድረግ አቃተኝ የሚሉ ሰዎች አሉ። ስለዚህ ያለፈው ገጠመኝ ትናንት ላይ መቅረት አቅቶት ዛሬ ላይ እየተከተለ ከመጣ አንደኛው የ trauma መገለጫ ነው ልንል እንችላለን። ትናንት ላይ ሆኖ ግን ትናንት ላይ ጥለነው የምናልፈው ነገር አለ። የማይከተለን shadow፣ ይሄ ኮቴያችንን እየተከተለ አላኖርም።
እንደ ጥላ የሚከተሉን ጉዳዮች አሉ።
እነሱን ናቸው trauma የምንላቸው። እና ሌላው በተለይ ማሰብ አለብን ብዬ የማስበው functionality የምንለው ነገር፣ ለምሳሌ አንድ ሰው ጤነኛ የምንለው ሰው ስራውን በአግባብ መስራት ይችላል። ከሰዎች ጋር ያለውን ማህበራዊ ግንኙነት ጤነኛ በሆነ መንገድ ማከናወን ይችላል። ማድረግ የሚፈልገው ነገር ላይ invest ማድረግ ይችላል። ብዙ ጊዜ trauma ም ከአእምሮ ጤና እክል ጋር የሚነሱ ነገሮች በጣም ከፍተኛ ተጽዕኖ የሚያሳድሩት functionality የምንለው ወይ ደግሞ የየቀን የህይወታችን ተግባራቶች ላይ ነው። ስራ መስራት እንፈልጋለን ግን አንሰራም። ሰዎችን ማግኘት socialize ማድረግ እንፈልጋለን ግን ከሰው ጋር መሆን አንችልም። ሰው እንፈልጋለን ግን ከሰው ጋር መሆን አንችልም። መንፈሳዊ ነገሮች ላይ engage ማድረግ እንፈልጋለን። Practice ኦች ላይ መሄድ፣ church መሄድ እንፈልጋለን፣ ቤተክርስቲያን fellowship ማድረግ እንፈልጋለን ግን አንችልም፣ ያስጠላናል። ፈጣሪ ላይ give up ሰዎች ያደርጋሉ። ፈጣሪማ ቢሆን ይሄ አይሆንብኝም ነበረ። እዚህ መንፈሳዊ ህይወታቸው ላይ፣ ማህበራዊ ህይወታቸው ላይ፣ ስራቸው ላይ፣ ከዛ ደግሞ ቅድም ያነሳሽ coping mechanism ብለሽ self care ኣቸው ላይ፣ ለራሳቸው ያላቸው ዋጋ፣ ለራሳቸው ያላቸው ግምት፣ ራሳቸውን take care የሚያደርጉበት መንገድ በጣም ተስፋ የቆረጠ ሰው አይነት የህይወት አካሄድ ነው የሚኖራቸው። ስለዚህ መኖር በራሱ በራሱን የቻለ ትግል ነው። በየቀኑ ወጥቶ መመለስ ብዙ ነገር አለው በመሀል የሚፈጠር፣ እሱ trauma እንለው። ሲጀመር trauma የምንለው ያጋጠመንን ነገር አይደለም። ለምሳሌ የሆነ ሰው ቢደፈር መደፈሩ አይደለም trauma፣ ከመደፈሩ ጋር ተያይዞ የሚመጣው experience ነው trauma የምንለው። ያኛውማ incident ነው፣ አጋጣሚ ነው። እሱ ብቻ ደግሞ አይደለም። በጣም በተለይ trauma ላይ የሚወጡ የተለያዩ ጥናቶችም የሚያሳዩት የሆነብን ነገር ብቻ አይደለም trauma፣ ሊሆንልን እየተገባም ያልሆነልን ነገር trauma የመፍጠር አቅም አለው።
Fair አይደለም የምንለው ይሄ በቃ።
በቃ መታቀፍ እያለብን ካልታቀፍን፣ መሰማት እያለብን ካልተሰማን፣ attention ማግኘት እያለብን attention ካላገኘን እሱም potentially trauma ሊፈጥር ይችላል። ግዴታ physical abuse መደብደብ መሆን የለበትም። የሚታይ የሆነ accident መሆን የለበትም። እና ሁሉም ነገር ቀጥታ በሆነ አማርኛ trauma ነው ብለን አንደመድምም። ግን ደግሞ ህይወት ለ trauma የሚያጋልጡ በጣም ብዙ ውስብስብ የሆነ ነገር አላት ብዬ አምናለሁ።
በጣም በቃ ትክክል፣ ቆንጆ ነው የመለስሽው።
ምን የምትጨምሪው ነገር አለ እዚህ ላይ?
ምንም አንድ ነገር ብቻ ለመጨመር ነው። ምንም ያልሽውን ለማጠናከር ነው። አንድ ነገር ተከስቶ ጠባሳ ጥሎብን ከሄደ፣ በቃ የሚረብሸን ከሆነ፣ ለምሳሌ ከደንበኛ ጋር እንደዚህ ሰርተሽ አታውቂም፣ ተሰርቀው ተዘርፈው፣ ለምሳሌ ሞባይል ሊሆን ይችላል። በዛ አጋጥሞኝ ያውቃል። ቦርሳቸውን የተወሰደባቸው ሰዎች እንዲህ አይነት አለሽ አንቺ፣ ቦርሳቸው ምናምን የሚወሰድባቸው፣ ስልካቸው እንደዚህ ተገፍትሮ እነዚህ client ኦች ጋር ሰርቼ ያውቃለሁኝ እና በወራቶች ተቆጥረው ረጅም ጊዜ ሆኗቸው ግን still በቃ ሰው ሲያልፍ ይደነግጣሉ። ጥላቸው በጣም ያስደነግጣቸዋል።
እና ምንድን ነው፣ በቃ ሞባይል አይደለ፣ በቃ ጠፋ፣ ይሄው ይመለሳል። ምንድን ነው፣ ሁሉም ሰው ሌባ አይደለም። በቃ እርሸዋ የተባለች ደንበኛ ጋር ሰርቻለሁ። So ምንድን ነው፣ አንዳንድ ነገሮች ያው ማለፍ አይቻልም። እኛ ብንፈልግም ደግሞ እንግዲህ stuck ያደርጋል ወይንም ቁጭ ይላል፣ አንጎላችን ውስጥ process ሳይደረግ ይቀመጣል ማለት ነው። የ therapy ትልቁ role እዚህ ጋር ነው የሚመጣው ማለት ነው። ያንን ያነቀንን ነገር ማለት እዛ time ላይ ወይም እዛ ጊዜ ላይ በቃ ቆማለች። ጊዜው እኮ አልቋል እኮ። 12 ሰዓት ከሆነ የተዘረፈችው 1 ሰዓት ብሎ መሽቶ ቅዳሜ ከሆነ እሑድ፣ ሰኞ ምናምን ብሎ ቀኑ እኮ አልፎ ጥሏት ሄደዋል። እና አሁን እንዲህ አይነት ነገሮች normal ሊመስሉ ይችላሉ። በጣም አቅልዬ ነው። ከዛ እስከ ከፍተኛም አደጋ አለው። ግን እነሱ ነገሮች ያው process ይደረጋሉ የሚል ትልቅ ተስፋ ስላለን ሁሌም ቢሆን ከደንበኞቻችን ጋር አብረን እንሰራለን። እና ምንም ነገር ተከስቶ ጠባሳ ጥሎብን ከሄደ፣ የሚረብሸን ከሆነ፣ ቅድም ያልሽው functionality ያችንን፣ ስራችንን፣ ኑሯችንን፣ ህይወታችንን፣ ግንኙነታችንን፣ መንፈሳዊ ህይወታችንን ሊሆን ይችላል የሚያናጋው ከሆነ መታየት፣ መፈተሽ፣ በደንብ አድርጎ መታገዝ አለበት ብለን እናምናለን ማለት ነው። ሌላው ከ trauma ጋር በተገናኘ እንዴት ነው የሚዳነው? እስኪ አሁን ታወራላችሁ ነው የምንባለው healing ላይ።
Healing አይምሯችን ራሱን በራሱ heal የማድረግ አቅም አለው እንጂ ማንም አይተርፍም ነበር እውነት ለመናገር አይደለ። ግን እኛን እንዴት ነው፣ አንዳንድ ቁስሎች፣ ትንሽ ቁስሎች አጋጥሞሽ አያውቁም ቲጁ? ምንም ሳታረጊላቸው ከ2 ቀን ከ3 ቀን በኋላ መልሰው ራሳቸውን አክመው ሲገጥሙ እጃችን ላይ እንኳን physically ያጋጥመናል።
ይኸው እዚህ ጋር ሰሞኑን
ልክ እንደዛ አይምሯችን በራሱ ራሱን ያክማል፣ ምንም ጥያቄ የለውም። ሁለተኛው ግን የሚሆነው ቅድም እንዳነሳሽው ነው፣ stuck ያደርጋል። ነገሩ ከተፈጠረ አመታት ተቆጥረዋል። እኛ ግን ወደፊት መሄድ አንችልም። Even ሰዎች አጋጥሞሽ አያውቁም? Therapy ላይም ነገሩን ሲያወሩልሽ ትናንትና ተፈጥሮ መጥተው የሚያወሩልሽ ነው የሚመስለው። ከዛ ምን ያህል ጊዜ ሆነ ይሄ ነገር ከተፈጠረ ስትያቸው አመታት ይቆጥራሉ። ስለዚህ pain አለው። በቃ ይሄ ጠባሳ ፈጥሮ አልፏል የምንለው ይሄኔ ነው ማለት ነው። ስለዚህ የመጀመሪያው እንግዲህ trauma እንዴት ይድናል፣ ይድናል ወይ የሚለው አይነት ጥያቄ ሲነሳ እዚህ ያለነው እንግዲህ የእሱ ምስክር ስለሆንን ነው። በተለይ ደግሞ case ይዘን ስንገባ ሰዎች healing journey ያቸውን share ያደርጉናል አይደለ? Pain አለው፣ ምንም ጥያቄ የለውም። ብዙ ጊዜ እንዲያውም ሰዎች እዚህኛው step ጋር የማይመጡት ብዬ የማምነው የተዘጋን ነገር መክፈት በጣም ከባድ ነው።
በጣም።
እንዴት ነው፣ አንድ ቤት ለረጅም ጊዜ ተዘግቶ ከተቀመጠ ቤቱን ብትፈልጊውም ስትከፍቺው ያለው እይታ ደስ አይልም።
ልክ ነው።
አዋራው፣ ቆሻሻው፣ ሽታው ደስ አይልም። ልክ እንደዛ trauma ን ወደኋላ ሄዶ pain ኑን መንካት ያሟል። ስለዚህ it's okay። በጣም ብዙ እንግዲህ የተለመደው lifestyle አለ አይደለ? ሰዎች በጣም ይዝናናሉ፣ ጥሩ የሆነ lifestyle ለመኖር ይሞክራሉ፣ ይጠጣሉ፣ የተለያየ behavioral ወይ ደግሞ ከ addiction ጋር የተገናኙ ነገሮች ላይ engage ያደርጋሉ። ለምን? ህመሙን ለመርሳት ማለት ነው። ከዛ ግን እናራዝመዋለን እንጂ ህመሙ ይከታተለናል።
ውይ በጣም።
ስለዚህ የተሻለ የሚሆነው ከባለሙያ ጋር በሚሰራ ስራ አለ። ምን አይነት ስራ? በጣም ብዙ አይነት ስራ ነው እንግዲህ በ psychotherapy የምንሰራቸው የተለያዩ አይነት ስራዎች አሉ። ልክ ለምሳሌ ጨጓራሽን አሞሽ ሐኪም ቤት ሄደሽ እንደምትታከሚ፣ የሆነ ኩላሊትሽን አሞሽ ወይ ጉንፋን ይዞሽ ቤት ውስጥ እንደምታክሚው በየ level ኡ ቅድም ያነሳነው በምላጭ ወይ በቢላ የተቆረጠና በጥይት የተመታ ሰው እኩል treat አይደረግም። ስለዚህ በየ experience ባረግነው ልክና እኛም በጎዳን መጠን በደንብ በ therapy ይታከማል። በጣም ብዙ መውጫዎች መንገዶች አሉት። በጣም ደግሞ ደስ የሚለኝ እኔ በተለይ trauma ላይ ስንሰራ ሰዎች የሆነ enlightened የሚሆኑበት moment አላቸው የሚገባቸው እና ያለፉበትን የህይወት ሰቆቃ ለመሸጋገሪያ ድልድይ ሲጠቀሙ ታያለህ። የተሻለ ሰው ለመሆን ሲያግዛቸው አዎ፣ እና የተሻለ ሰው date ማድረግ እንዲችሉ፣ የተሻለ ስራ እንዲሰሩ፣ የተሻለ ራሳቸውን እንዲወዱ፣ ትናንታቸውን እንደ story እንዲተርኩት ያደርጋል።
መከራሽን
እና በተለይ trauma ላይ ስትሰሪ ይሄኛውን ማየት ነው የሚያጓጓው። ሰዎች recover አድርገው ለራሳቸውም ለህይወትም ያላቸው እይታ መቀየር ሲችል ማለት ነው። ስለዚህ trauma በተለያየ መንገድ treat ይደረጋል የሚለው መልስ ነው እዚህ ላይ ማንሳት የምችለው።
ሰው ራሳቸውን ደግሞ እንዴት አግዙ የሚለውንም መጨመር አለብን ብዬ አስባለሁ። አሁን አንዱ ትልቁ እውነታ ብዙ ባለሙያ የለም። አሁን trauma concept ኡ አይደለም ብዙ ነው። አሁን ቅርብ ጊዜ ነው በጣም ያለው።
ያ እኛ ብዙ ቆይተናል ብዬ ብዙ ጊዜ interview ላይ የማነሳለሁ፣ በ Global Trauma Project ም ኢትዮጵያ ውስጥ ብዙ trauma ያኔ ያው ብዙ ግጭቶችም የሉም፣ ጦርነቶችም የሉም ነበር። እና እዛም ሀገር እኔ ሄጄ ስሰራ ከ Global Trauma Project ጋር እኔም ለመጀመሪያ ጊዜ እንግዲህ ከ10 ዓመት በላይ ሆኖታል። ያኔ ነው የሰማሁት ለእኔ ለራሴ። እንግዲህ ከዛ በኋላ ነው እየተንከባለለው ውጭ ሀገር የተሰሩ ስራዎች እዚህ መጥተው community based approach ን መፍጠር መስራት ጀመርን እዚህ ማለት ነው። እና ብዙ ሰው የሚያነሳው ነገር የት ልሂድ ይላል። አወቅኩኝ ግን የት ልሂድ እና በጣም ጥቂት ባለሙያ ናቸው። Overbooked ነው፣ እውነት ነው። እኛም ራሱ ዛሬ መጥቶ ሰው ላገኝሽ ቢለኝ በጣም አይችልም። ይህ የሆነበት ትልቁ ምክንያት የሆነ ሙያው በጣም እንትን ሆኖ ሳይሆን፣ ሆነ የማይጨበጥ ማለት ሩቅ ሆኖ ሳይሆን ግን ብዙ ባለሙያ እንደሌለ እናውቃለን። አሁን ግን እየመጡ ነው። ትንንሽ ልጆች ከታች አዳዲስ ልጆች፣ ወጣት ልጆች እየመጡ ነው። ይሄ በጣም ያስደስተናል። ዞሮ ዞሮ ግን ሰዎች ምን ያድርጉ? ይህንን እገዛ እስኪያገኙ ድረስ ምን ያገኙ፣ ምን ያድርጉ? አንዳንድ ሁሉም ሰው እገዛ አግኝቶ አይደለም ከ trauma ው recover ያደረገው በነገራችን ላይ፣ ወይም ከጠባሳው recover ያደረገው ብዙ የተለያዩ መንገዶች አሉ ብዬ አስባለሁ።
አይደለም።
So የመጀመሪያው ነገር አሁን ለዚህ በተደጋጋሚ ለምትጠይቁን ጥያቄዎች መልስ የሚሆነው aware መሆን፣ ማወቅ። መጀመሪያ ምን እኔ ህይወት ውስጥ አንደኛ አዎ፣ ምን ሆኛለሁ?
ምን ሆኛለሁ?
መጽሐፉን አመጣሹ ማለት ነው። ማለት እየኖርኩበት ያለው የህይወት አካሄድ ስሜቴ ሊሆን ይችላል፣ ባህሪዬ ሊሆን ይችላል፣ አመለካከቴ ሊሆን ይችላል። ለእኔ ለሰው አይደለም፣ እንደ ጤነኝነት ይሰማኛል ወይ፣ እኔ ደህና ነኝ ወይ፣ ምንድን ነው እየተካሄደ ያለው የሚለው መጀመሪያ በደንብ ማወቅ አለብን። አሁን እንግዲህ እኛ የምንጠቅሳቸው ምልክቶች ደግሞ እነሱ ጋር ካሉ መጀመሪያ ማወቅ ነው። በደንብ ማወቅ፣ ከየት ነው የመጣው ይሄ ነገር፣ በምን ህይወት ውስጥ ነው ያለፍኩት፣ ልጅነቴ ምን ይመስላል፣ አሁን ያሉት ሰዎች አጠገቤ ምን ይመስላሉ፣ እነማን ናቸው፣ እኔን trigger የሚያደርጉኝ ናቸው፣ እኔን የሚያሳድጉኝ ናቸው፣ እኔን የሚረብሹኝ ናቸው። ምንድን መጀመሪያ እኛም client ኦችን የምናደርገው aware ማድረግ ነው። እኔ ከ awareness ቀጥሎ ባለሙያ ማግኘት ላቃታችሁ ሰዎች ክፍለ ሀገርም ሊሆን ይችላል፣ ከሀገርም ውጭ ሊሆን ይችላል። እኛ በጣም የምንነግረው ብዙ ጊዜ ይሄ የአእምሮ ጠባሳ ጋር የተገናኘ ችግር አለብኝ ብላችሁ የምትጠረጥሩ ከሆነ፣ የምታስቡ ከሆነ፣ የምትሰሟቸው ፖድካስቶች፣ የምታነቧቸው መጽሐፎች ነው ይሄ ማን ነኝ የምትሉ ከሆነ፣ እንግዲህ ቅድም ያነሳሁትን ሀሳብ ላነሳ ነው። ምክንያቱም ማነሳበት ምክንያት አንደኛው ትልቁ trauma የሚወስደው stable መሆን ነው ማለት regulation ነው፣ መረጋጋታችንን ነው። አትረጋጊም። በታሪክ በጣም ላይ እና ታች ነው። መካከለኛ የሚባለውን ስሜት ጥቂት ቀን ነው feel የምታደርጊው። ላይ ታች ነሽ፣ ላይ ታች ነሽ፣ ላይ ታች ነሽ። እና ስለዚህ መጀመሪያው ትልቁ ስራ የሚሆነው regulate መደረግ አለበት። ስለ ግን እስቲ በህይወታችን ምንድን ነው regulate ያደረገን ነገር? ምን አድርገን ነው? የሆነ ሰው ሙዚቃ ሊል ይችላል፣ የሆነ ሰው የሆነ ነገር አድርጌ ሊል ይችላል፣ የሆነ ሰው መንፈሳዊ ቦታ ሊሆን ይችላል። Anything። ግን ይሄ መጠየቅ ያለበት ጥያቄ ነው። ምንድን ነው እኔን መሬት የሚያስረግጠኝ ነገር? ምክንያቱም አንዱ ትልቁ trauma ከደረሰብን በኋላ regulation is በቃ አንዱ distracted የሚሆን፣ የእሱ ደግሞ አለመረጋጋት የሚገርምሽ እንዴት ከባድ እንደሆነ። ያልተረጋጋ ስራ ውስጥ ነው የምትገቢው። ያልተረጋጋ ንግድ ነው የምትጀምሪው። ያልተረጋጋ relationship፣ ያልተረጋጋ ወላጅ ነው የሚያደርግሽ። ከዛ ከፍ ይልና ያልተረጋጋ የሰፈሩ ሰው ነው የሚያደርግሽ። በጣም የምትበጠብጪ፣ እዚህ ጋ ተቆፈረ፣ እዚህ ጋ ውሃ ፈሰሰ፣ እዚህ ጋ እንደዚህ ያለ፣ እዚህ ጋ አቧራው ቦን ማለት ሁሌ አጀንዳ አለሽ ማለት ነው። እንደሱ ነው የሚያደርገው።
የሚገርምሽ አንድ client ያሁን ስታይኝ ስታወሪት ነው ትዝ ያለኝ። ያው ፈቃደኛ የሆኑትን story ዎች ነው እንደ ከዚህ ቀደም የምናነሳው እና ችግሮቼን መልክ መልክ አስይዣቸው ደበረኝ ያለችኝ client አለች። ገብቶሻል? በቃ ደህና ሆንኩኝና boring ሆነብኝ ህይወት።
አታውቀውማ ደህና መሆኗን አያውቀውም።
አይታወቅም።
ያው አንጎል አንዳንዴ ችግር ነው የምልሽ ምን ለማለት ፈልጌ ነው፣ የሚያውቀው ያ trend ያ system የሚያውቀው መከራ ከሆነ ጸጥ ሲል የሆነ ነገር አለ ማለት ነው። አሁን አንዳንድ ሰው ልብስ በጣም ያምርብሃል ስትዩ ኧረ ምናምን ወይ አመሰግናለሁ ምናምን ብሎሽ ይላል። እዛ ተደጋጋሚ ያምርብሃል ሲባል እንደው ተደጋጋሚውን ይቅርና አንቺ ለምን አለችኝ ይላል። ለምን ሰናይት እኔም መታ ልብሱ ያምርብሃል ለምን አለችኝ? በጣም የሚያስብ ሰው አለ። ይሄ ደግሞ ከየት ነው የሚመጣው? ከልጅነታችን ካሳለፍነው ልምድ ነው የምናውቀው። መገፋትን፣ appreciate አለመደረግን፣ አለመወደድን ከሆነ ሲያየው አዲስ ነገር ነው። ብዙ ጊዜ ደግሞ የምንለው familiar ነገር ነው አንጎላችን የሚወደው፣ የለመደው ነገር ደስ፣ ሰው ልጅ የለመደው ነገር ነው ደስ። ስለዚህ ከለመደው ውጭ፣ ከለመደችው ውጭ ስለሆነች ነው ማለት ነው። So regulation is very በጣም important። እሱን በጣም ማወቅ አለብን ሁላችንም። ለእኔም ሁሌም የምለው፣ ሁሌም መጠየቅ ያለብን እኔ ደህና ነኝ ወይ? ቀኔ እንዴት ነው? Regulate አድርጌያለሁ ወይ? ስሜቴ ነው ምንድን ነው? ከዛ በኋላ ምንድን ነው ከፍ የሚያደርገው ስሜቴ? ምንድን ነው ዝቅ የሚያደርገው ስሜቴ? ጫፍና ጫፍ ስለሆነ ማለት ነው። አንዳንዴ እናብዳለን፣ አንዳንዴ ድባቴ የሚመስል አይነት ስሜት፣ ተቀራራቢ የሚመስል አይነት ስሜት መታጠብ፣ መውጣት ከቤት፣ ሰው ማግኘት፣ ሰው ማዋራት፣ daily activity ያችንን ማድረግ በጣም ሊከብደን ይችላል። ከዛ ቀጥሎ ምንድን ነው እንዲህ የሚያደርገኝ፣ ከፍ ዝቅ የሚያደርገኝ መለየት። አንዳንድ ነገሮች unconsciously ነው የምንሆነው፣ አስበን አይደለም። እዚህ ጋር በጣም የባለሙያ እርዳታ በጣም ያስፈልገናል። ባለሙያው፣ የስነ ልቦና ሕክምና ባለሙያ ያንን ነገር ላይ ነው አብሮ መፈለግ እና አብሮ መስራት ላይ ነው የባለሙያው ትልቁ role የሚሆነው ማለት ነው። ግን luckily የምናውቀው ከሆነ okay፣ መቼ ነው የሚከሰተው? በጣም ከደከመኝ ቤቴ ስገባ እነጫነጫለሁ ከሆነ okay፣ በጣም እየደከመኝ ነው ማለት ነው። በጣም እንዳይደክመኝ ምን ላድርገው? ስራዬን early ልስራው፣ early ልጨርሰው፣ ከዛ ምን ይሆናል? Awareness ማለት ነው። ይህን ምን አመጣሁት መሰለሽ? ብዙ ጊዜ ዛሬ ነው የሚወስድብን። Present ላይ መቆየት አንችልም። ያንቺ ዛሬ ላይ አይደለንም ብዙ ጊዜ በ trauma ውስጥ ስናልፍ፣ እዚህ ወደ ዛሬ መመለስ ይቻላል ብዬ አስባለሁ። ሌላው ግን ጥሩ ሁሌም አንቺም group therapy ላይ ትጠቀሚያለሽ። Routine, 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 routine። በቃ በጣም በቃ በጣም ቀላል ግን የብዙ ደግሞ ሰዎችን ስሜት የሚቀይር ነው ብዬ አስባለሁ።
Trauma ስንሆን ግን በጣም ከባድ የሚሆንብን ነገር at the same time
Routine። Routine ማለት በጣም ቀላል ነው። የቀን ተቀን ተግባራችን መነሳት፣ መታጠብ፣ መጸለይ፣ ጥርስ መቦረሽ፣ ምናምን መልበስ፣ ቁርስ መብላት፣ ከስራ መውጣት እንደዚህ ማለት ነው። እነዚህ እንደ ቀላል እንዳይታዩ።
በጣም።
የሚቸገር ብዙ ሰው አለ።
በጣም ብዙ ሰው።
ለመቀጠል አሁን ይልሻል፣ በመንፈሳዊ ሕይወት ራሱ ዛሬ ጸልዬ ነገ ያቅተኛል ይልሻል። መጽሐፍ ማንበብ ከሆነ routine ውስጥ ዛሬ አነብና 2 ቀን ከዛ በኋላ ደግሞ አንድ ሳምንት እተዋለሁ። Routine is very important፣ በጣም consistent የሆነ ማለት ነው። So አንደኛው ደህና ለመሆን የሚረዳን routine ይኑረን፣ በደንብ routine ይኖር። Routine ኑ ደግሞ ሲኖር፣ እንዲህ በጣም ይሄ programmed የሆነው ነገር ሲኖር ደግሞ የምንፈልጋቸው የሚረዱን ነገሮች ቢካተቱ ማለት ነው። ከአካላዊም፣ ከማህበራዊም፣ ከአይምሮዊም፣ ከመንፈሳዊም ሁሉም ቢካተትበት በጣም ጥሩ ነው ብዬ አስባለሁ።
Balance ያደርጋል።
Balance በደንብ ያደርጋል። Routine ኣችንን በደንብ አድርገን መጠበቅ ማለት ነው። እና በጣም ትልቁ foul የሚያሰራን trauma ከ routine ያስወጣል፣ ከዛ ከ ritual ም ያስወጣል። ይሄ ምንድን ነው ባህላት ነው የሚባለው አይነት ነገር እንደ
ልምምዶች አይደል?
ልምምድ routine ነው ምን ልምምዶች ይመስለኛል። ልክ አሁን ይሄ ለምሳሌ መስቀል፣ ኢድ፣ አረፋ፣
በዓላት፣
ፋሲካ፣ ገና የምንለው፣ ትንሳኤ ያለን የምናከብራቸው ነገሮች አሉ። ቡሄ ምናምን ቀላል አይደሉም።
አይደሉም።
በጣም ለ healing እንዴት አድርገው በጣም ትልቅ አስተዋጽኦ አላቸው እና ወደ እነሱ ደግሞ መመለስ በጣም ያስፈልጋል።
ቀላል አድርገን የምናስበው social practice ኦቻችን አሉ አይደለ? ለምሳሌ ቡና ጠጡ።
ቡና ጠጡ።
ሰዎች ተሰብስበው እናቶቻችን እስከ ሶስተኛ ይጠጣሉ አይደለ? በጣም therapeutic እኮ።
በጣም በጣም therapy ማለት እዛው vent ያደርጋሉ። ያው አንዳንዴ confidential ባይሆንም ሰፈሩ ሁሉ ሊሰማው ቢሆንም ግን ከነ ችግሩ ትክክል፣ የራሱ በጣም አቅም አለው ብዬ አስባለሁ።
አይሆንም፣ ይችላል። ከነ ችግሩ የራሱ አቅም አለው።
እኔ ጋር የመጨረሻ አለኝ ሁሌ በብዛት የምጠይቀው ጥያቄ ከመጽሐፍ ጋር በተገናኘ፣ እንግዲህ ከቴዎድሮስ ጋር የጻፋችሁት መጽሐፍ ላይ አነበብኩኝና እንደ ወላጅ ልጆቼን የማሳድግበት መንገድ አለና ደነገጥኩኝ ይሉኛል ሰዎች። ልጆቼን በትክክል አላሳደግኩም ማለት ነው ብለው ብዙ ደነገጥኩ የሚሉኝ ሰዎች አሉ። ዛሬ ራሱ ሰምቻለሁ ደነገጥኩኝ አንድ ወላጅ ብላኛለች ጠዋት ላይ አግኝቻት ማለት ነው። እና ይሄ ለእኔ በጣም ተደጋጋሚ ጥያቄ ነው እና አዎ ለምን ደነገጣችሁ ብዬ ስጠይቃቸው አይገርምም ልጄን እንትን ብየዋለሁ ማለት ነው፣ ጎድቼዋለሁ፣ አዎ ጎድቼዋለሁ። በማኩረፍም ሊሆን ይችላል፣ በመቆጣትም ሊሆን ይችላል። የሜዳሊያ ልጅ አድርጌዋለሁ ልጄን ይሉኛል። አንዳንዴ ተሸካሚ ልጅ አድርጌዋለሁ ይሉኛል። እንግዲህ በዋነኝነት እውነት በጣም ይከብዳል ማለት አንዳንዴ ስህተቶቻችንን ክፍተቶቻችንን መቀበል በጣም ይከብደናል። ግን እንደዚህ አይነት ደግሞ ወላጆች በጣም የምለው ይሄ በጣም አሪፍ እንዲያውም እድል ነው ብዬ ነው የማስበው።
ለምን እንግዲህ ወላጅ ስትሆኚ ወላጅ ሆነሽ አታውቂም ከዚህ በፊት። አዲስ ስራ ላይ አሁን እኔ ፒዛ ምናምን ቤት ሰርቼ አላውቅም። አስገብተሽኝ ሼፉን አንስተሽ ነይ ፒዛ ጋግሪ ብትይ እንደሆነ ነገር አድርጌ ልሰራው እችላለሁ እና customer በጣም ሊናደድ ይችላል። እንዲህ ምንድን ነው የዛሬ ፒዛ እንትኑ የለም እንደ የሚሰራው የለም፣ ማናት ይቺ ምናምን ወይ ትውጣልን ትነሳለን ሁሉ ልባል እችላለሁ። Same time ወላጅነትም ልክ እንደዛ ነው። ሰርተሽው የማታውቂውን አይነት ነገር ወይንም ልምድ የሌለሽ ነገር ላይ መሳተፍ ማለት ነው። ይህንን በጣም መረዳት አለ። ከዚህ በፊት ወላጅ ሆነን አናውቅም፣ ተመርቀን አናውቅም፣ ወይም ዲግሪ ማስተርስ የለንም። ስለዚህ it's okay። የመጀመሪያው ነገር ልክ ነው። ልንሰንፍ፣ ልንወድቅ፣ ስህተት ልንሰራ እንችላለን። በሁለተኛው ደረጃ ግን እኔ እንደውም እላለሁ ትልቅ እድል ፈጥሯል ብዬ አስባለሁ። ምን ሆኛለሁ? ለምን ኃላፊነት ለመውሰድ፣ ያጠፋነውንም ይቅርታ ለመጠየቅ። ብዙ ጊዜ የተለመደው ልጅ ነው ወላጅን ይቅርታ የሚጠይቀው፣ ኃላፊነት የሚወስደው አይደለም። አሁን ደግሞ ይሄኛው ሰዓት ለምንድን ነው እኛ ወላጆች ኃላፊነት ማንወስደው? ለምን እኔ አልወስድም ለልጄ? ይሄንን ይሄንን ሰርቻለሁ፣ አላቅም፣ ከዚህ በፊት እናት ሆኜ አላቅም፣ ከዚህ በፊት ዲግሪ ማስተርስ የለኝም እናትነት ላይ፣ ይሄንን ነገር አጥፍቻለሁ። አንዳንድ ነገሮች ከትናንትና ህይወት የመጡ ናቸው፣ ከልጅነቱ ያልሰራሁባቸው ናቸው። ግን ምንም ይሁን ምንም ልክ አይደለም። ለዚህ ኃላፊነት ወስዳለሁ። ትልቅ impact አይኖረውም ልጆቹ ላይ?
በጣም እንትን ነው፣ እውቀት ኃላፊነት አይደለ? ስለዚህ ስታውቂ ግንዛቤ ሲኖርሽ እንትን ነው። በነገራችን ላይ ያጠፋሽውን ነገር አውቀሽ በራሱ እዚች ጋር I made a mistake፣ ተሳስቻለሁ፣ fail አድርጌያለሁ ብለሽ ያጠፋሽውን ጥፋት ድጋሚ ላለማጥፋት መሞከር በራሱ በጣም ትልቅ healing power አለው ብዬ አምናለሁ።
በጣም።
ይሄ በሀገርኛ አባባል ስንመልሰው እሾህን በእሾህ እንደሚባለው አይደለ? በቃ ያጠፋሽው ነገር ላይ progress ካሳየሽ፣ ለውጥ ካሳየሽ ቁስሉን የማከም አቅም አለው ብዬ አምናለሁ።
በጣም በቃ በጣም ትክክል። ሁለተኛ ልጆችስ ምንድን ነው የሚወስዱት? Takeaway ያቸው ምንድን ነው የሚወስዱት? የሚማሩት ነገር ምንድን ነው?
አዎ አይደለ? በጣም።
የሚማሩት ልጆቹ ከኛ ነው። የእኛን habit እኮ ነው ይዘውት ልቅም አድርገው የሚወጡትና ትምህርት ቤትም ውጭ ላይ ደጅ ላይ የሚያሳዩት ማለት ነው። አንድ ነገር ይማራሉ ብዬ አስባለሁ።
በጣም ትክክል።
ኃላፊነት መውሰድ፣ ኃላፊነትን መሸከም ይሄ በጣም እላይ position ላይ ያለ ሰው ወይ ወላጅ ትልቅ ሰው የሚባል ሰው እኔ ወስዳለሁ፣ ልክ አይደለም።
ትልቅ
እኔ አንቺን በጣም አሸክሜሻለሁ ከአቅምሽ በላይ፣ በጣም መዳሊያ እንድታመጪ push አድርጌሻለሁ። ከዚህ መጽሐፉ ላይ እንደዛ ስለሚል ማለት ነው። ጥሩ ውጤት ካላመጣ፣ በሆነ ነገር አሪፍ ካልሆነ ማይታይ ልጅ አለ። ማየት ነበረብኝ። ግን ይሄንን እኔ ባመንኩበት ነው። በቃ አልተማርኩኝም፣ እውቀት የለኝም፣ የመጀመሪያ ነው፣ አስተካክላለሁ። ከዛ ግን ሁለተኛ ምንድን ነው ብዬ የማስበው እርዳታ መጠየቅ አለብን ወላጆች ብዬ አስባለሁ። ለዚህ ለጠየቃችሁት ጥያቄ እኔ ወላጅም ሆኜም ስለማላቅ አግዙኝ፣ ይሄንን ነገር እንዳስተካክለው፣ ተመልሼ ይህን ባህሪ ብደግም እንዳስተካክለው አግዙኝ፣ ተረዱኝ፣ ጊዜ ስጡኝ፣ ትዕግስት አድርጉልኝ የሚለውን ነገር ከኛ ደግሞ መውጣት በጣም አለበት። ስለዚህ ልጆች ሁለት ነገር ይማራሉ። አንድ ኃላፊነት መውሰድ፣ ሁለተኛ ነገር ደግሞ እርዳታ መጠየቅ፣ እንተጋገዝ። ቤተሰብ የጋራ አንድ ላይ አብረን ሆነን የምንገነባው ቤቱን የምናቆመው ነገር እንጂ አንድ ሰው የሚመራው አይደለም ብዬ ነው የማስበው። እሱ ጥሩ ነው ብዬ ነው የማስበው። እና እነዚህን ይመስላሉ እኔ ጋራ ዛሬ።
ብዙ ጊዜ እንዲያውም የምልሽ ነገር አለ አይደለ፣ ስናወራ ልጆቻችን፣ ሴት ልጆቻችን ሲያድጉ እንደኛ አይነት ሚስት፣ እንደኛ አይነት እናት ነው የሚሆኑት። ወንድ ልጆቻቸውም ሲያድጉ እንደ አባታቸው አይነት ባል፣ እንደ አባታቸው አይነት አባት ነው የሚሆኑት። ምክንያቱም ልክና ልክ ያልሆነ ነገር እያዩ የሚማሩት ከወላጆቻቸው ስለሆነ ወላጅ ኃላፊነት ወስዶ ስህተቱን ተረድቶ ይቅርታ ሲጠይቅ፣ ለማስተካከል ሲሞክር ይሄን ነው መሆን ያለብኝ የሚል nonverbal የሆነ ትምህርት ይኖረዋል ብዬ አስባለሁ። ስለዚህ ወላጅ ስህተቱን አውቆ ለማስተካከል ሲሞክር፣ ኃላፊነት ሲወስድ የራሱን ስራ ብቻ አይደለም እየሰራ ያለው፣ የልጁንም የነገ የቤት ስራ ነው እየሰራ ያለው። እዚህ ራሳችን ከዳንን፣ ደህና ከሆንን ከኛ በኋላ የሚመጣውን ደግሞ generation የማከም ትልቅ አቅም አለው።
በጣም በጣም effect ኡ ቀላል አይደለም።
ቀላል አይደለም።
እነዚህን ይመስላሉ። እኔም በብዛት በሄድኩባቸው ቦታዎች በሙሉ ከኢትዮጵያ ውጭም ስጓዝ በተለያዩ ፕሮግራሞች ምክንያት ኢትዮጵያ ውስጥም ሆኜ ተከታታይ የሚያነሱልኝ ጥያቄዎች ይሄ ነው ይመስለኛል። እንግዲህ መልስ አግኝተዋል ብዬ ተመልካቾች አስባለሁኝ።
እንግዲህ በቀጣይነት ደግሞ ያሰብናቸው ነገሮች አሉ። ካሰብናቸው ነገሮች ውስጥ ደግሞ አንደኛው ሰዎች ጥያቄ ይጠይቁናል ማለት ነው። ለሱ ጥያቄ በደንብ በተቻለን መጠን አቅማችን በፈቀደው፣ ያለን training፣ ያለን experience በፈቀደው መልኩ ደግሞ እንመልስላቸዋለን ማለት ነው። እንግዲህ በ text ከሚላኩ ጥያቄዎች እንጀምራለን። ከዛ በኋላ እንግዲህ ሰዎች በድምፅ ይገባሉ። ያው confidentiality ውን እንትን ለማለት ብለን ነው በድምፅ ጥያቄው ቢሆን ብለን የምናስበው።
የሰዎቹ ስምም ማንነትም የደወሉበትን ቦታ አይጠቀስም። ድምጻቸው ብቻ ነው የሚገባው።
በጣም ጥሩ። እሱንም እያሰብን ነው ያለ ነው። ስለዚህ እዚህ ላይ እንግዲህ ሀሳብ አስተያየቶቻችሁን ደግሞ እንድትሰጡን ደግሞ እንጠይቃለን። ሰኒ፣ በጣም አድርጌ ነው የማመሰግንሽ።
በጣም አመሰግናለሁ።
እንደ በደንብ ተጋግዘን አንቺን በኩል ያሉ ደግሞ ተመሳሳይነት ስላለው practice ኣችን እነዚህን ጥያቄዎቻችንን መልሰናል ብዬ አስባለሁኝ። እንግዲህ በቀጣይነት በቀጥታ እንግዲህ አንዱ ለመስራት የታሰበው አንዱ እንደ አንድ ፕሮግራም ወይንም እንደ አንድ የዚህ ፕሮግራም አካል ተደርጎ የሚቀመጠው ሰዎች ጥያቄዎቻቸውን ይጠይቃሉ፣ በድምፅ ይጠይቃሉ። እንግዲህ አንዳንዴ ደግሞ በጣም ከባድ ካልሆነ እና ደግሞ ደህንነታቸውን ደግሞ አደጋ ላይ የማይጥል ከሆነ በአካልም መጥተው እዚህ ጋር ከኛ ጋር ሊወያዩ ይችላሉ ማለት ነው። ይህንን ፕሮግራም እንግዲህ በቀጣይነት እንሰራለን። በዚህ ፕሮግራም ላይ ደግሞ ያላችሁን ደግሞ ሀሳብ አስተያየት በሀሳብ መስጫ ሳጥን ውስጥ ወይም በ comment box ውስጥ section ውስጥ እንድተውልን ደግሞ እጠይቃለሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ቆይታ።